ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ የተወደዳችሁ ተመልካቾቼ? እግዚአብሔር አምላክን እጅግ አድርገን እናመሰግናለን። የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ክብር ሁሉ ለኢየሱስ ይሁን። የምወዳችሁ የማከብራችሁ፣ በጌታ ፍቅር በፍጹም ትህትና የማገለግላችሁ፣ በጣም ናፍቄ ነው ወደ እናንተ ስመጣ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እንግዲህ የዮሐንስ ራእይን መጽሐፍ እንደጀመርን ታውቃላችሁ። ይሄ ዛሬ ሰባተኛ ክፍላችን ነው። ያመለጣችሁ ካላችሁ ወደ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ለሌላውም አካፍሉ። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው እንግዲህ የተነጋገርነው ምዕራፍ 1 ቁጥር 9 ላይ ነው የተመለከትነው። በተለይ ደግሞ ቁጥር 9 ላይ እኔ ወንድማችሁ ወንጌልን በምሰብክበት ጊዜ፣ ወንጌልን በማደርስበት ጊዜ እንደ ወንጀለኛ በፍጥሞ ደሴት ተጥዬ ነበረ ይላልና ያንን ከመጀመሪያው ክፍለ ዘመን ጀምሮ፣ ሐዋርያት ከነበሩበት ክፍለ ዘመን ጀምሮ፣ ምክንያቱም ዮሐንስ ብቻ ነው መስዋዕት ያልሆነው። ነገር ግን በብዙ መከራ አልፎ ሸምግሎ የሞተው ዮሐንስ ብቻ ነው። ሌሎቹ ሁሉ በሙሉ መስዋዕት ሆነዋል እና ከመጀመሪያው ክፍለ ዘመን ጀምሮ፣ ከዮሐንስ ጀምሮ ማለት ነው፣ እስከ ሶስተኛው ክፍለ ዘመን ድረስ ለወንጌል ዋጋ የከፈሉትን ምን አይነት ጀግና ሴቶች እንደነበሩ ስማቸውን እየጠቀስኩ፣ ሌሎችም እነ ፖሊካርፕ፣ እነ ፐርፐቱዋ የሚባሉ፣ እነ እግኒሽየስ የሚባሉ የእግዚአብሔር ሰዎች ለወንጌል እንዴት መስዋዕት እንደሆኑ፣ በፈላ ዘይት የተቀቀሉ፣ በመጋዝ የተሰነጠቁ፣ ተዘቅዝቀው የተሰቀሉ፣ ለአውሬ፣ ለአንበሳ፣ ለነብር የተበሉ፣ በጅብ የተበሉ፣ ወገኖቼ ሆይ፣ አንገታቸውን መስዋዕት እየሆኑ የሞቱትን ባለፈው ነግሬያችኋለሁ፣ ስድስተኛው ክፍል ላይ ማለት ነው። እና ዛሬ የምንመለከተው ምንድን ነው? እኔ ወንድማችሁ በመንፈስ ሁኜ ጌታን አየሁት ነው የሚለው እና ልክ ቃሉን ላንብብላችሁ። ዮሐንስ ራእይ ምዕራፍ 1 ቁጥር 10፣ በጌታ ቀን በመንፈስ ነበርኩ ይላል። በኋላዬም የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። አሁን ደግሞ ምሕረትህና ቸርነትህ እንዲበዛልን፣ ቃልህን እንድትገልጥልን፣ እግዚአብሔር ሆይ እንድታስተምረን፣ በፈሪሃ እግዚአብሔር እንድትረዳን በኢየሱስ ስም እጸልያለሁ። ጌታ አባት ሆይ ዛሬ ደግሞ ድምፅህ ወደ እኛ እንዲመጣ እጸልያለሁ። አስተምረን። የአባቶቻችን መንፈስ በእኛ ላይ ይግባ። በአባቶቻችን ላይ የነበረ ያ የኃይለኛ ተጽዕኖ የማድረግ በአንተ የመታመን መንፈስ እንዲገባብን እጸልያለሁ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በጌታ ቀን በመንፈስ ነበርኩ ይላል። በመንፈስ ስለነበርኩኝ የእግዚአብሔርን ድምፅ ሰማሁ ይላል እና ወገኖቼ ሆይ ዮሐንስ በጌታ ቀን በመንፈስ ስለነበረ ነው እንጂ ቀኑ አይደለም መገለጡን ያመጣው። ቀኑ ሳይሆን ወገኖቼ በመንፈስ ስለሆነ ነው መገለጡ የመጣው። ያ የሚገርም የዮሐንስ ራእይ መጽሐፍ የተጻፈው በመንፈስ ስለሆነ ነው፣ ቀኑ አይደለም ያመጣው። እና በእኛና በአይሁዳውያን መካከል ታውቃላችሁ እንግዲህ የቀን አቆጣጠር የተለየ ነው። የእኛ ሰንበት የምንለውና አይሁዳውያን ሰንበት የሚሉት የተለያየ ነው። ሰንበት ለእኛ ለእስራኤላውያን፣ ለእኛና ለእስራኤላውያን ልዩነት አለው። ለእኛ ሰንበት እሁድ ነው የምንለው፣ ለእነሱ ግን እሁድ አይደለም የሚሉት፣ የመጀመሪያው ቀን ነው የሚሉት። የመጀመሪያው ቀን በዕብራይስጥ የመጀመሪያው ቀን ነው የሚሉት፣ ምክንያቱም ዮም ሪሾ ይሉታልኝ። ከዛ ሰኞን ሁለተኛ ቀን ነው የሚሉት። ከዛ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን እያሉ ነው አይሁዳውያን የሚቆጥሩት። በሰባተኛው ቀን ሻባት ይሉታል ማለት ነው፣ ቅዳሜን ማለት ነው። ምክንያቱም ሰንበታቸው ቅዳሜ ስለሆነ ማለት ነው። ሻባት ማለት የቀኑ ስም ነው፣ ሌላ አይደለም፣ የቀኑ ስም ነው። ከሌላው ዓለም ይልቅ ደግሞ እኛ ኢትዮጵያውያን ለዚህ ደግሞ ትንሽ እንጠጋለን። ምክንያቱም እኛ እሁድ እንላለን። ምን ከሚል የመጣ ነው? አሃዱ ከሚለው ነው። በአረበኛ አሃዱ ነው የሚለው፣ በእኛ እሁድ እንደምንለው ማለት ነው። አረቦች አሃዱ ይሉታል፣ አንድ ቀን ወይንም የመጀመሪያ ቀን ማለት ነው። ከዛ ሰኞ ከየት እንደመጣ አናቅም፣ ማለት ያው አጠራሩ ከምን እንደመጣ ባናቅም፣ ነገር ግን ማክሰኞ ግን ማግስት ሰኞ ማለት ነው። ማክሰኞ ማግስት ልክ ማግ ነው፣ ማግ ነው የሚባለው፣ ግን አጠር ተደርጎ ማግ ነው የሚባለው።
ነገር ግን እኛ አርዝመን እኛ ስንጠራው ማክሰኞ ነው የምንለው። ነገር ግን ማግስት ሰኞ ማለት ነው። ማግስት ሰኞ ማለት ነው። እኛ ማክሰኞ የምንለውን ያው ማግስት ሰኞ ብለው ይጠሩታል ማለት ነው። ከዛ ሮብ ላይ ወደ ዕብራይስጥ ይሄዳልኝ፣ አራተኛ ቀን ማለት ነው። ሐሙስ ደግሞ ስንደርስ ደግሞ ሐምስ ይሉታል፣ አምስተኛ ቀን ማለት ነው። አርብ አሁንም ከየት እንደመጣ አናቅም አጠራሩ ማለት ነው። ቅዳሜ ግን ቀዳማይ ነው ወይንም ቀዳሚ ነው። እንግዲህ በግዕዙ ቀዳሚ ነው የሚለው። እኛ እንደምታውቁት እንደ ሀገር ደግሞ ጁዳይዝምን የተቀበልን ነን። እንደገና ጁዳይዝም በተለይ ሰሜኑ አካባቢ ጁዳይዝምን የተቀበለ ነው። እንደገና ደግሞ ክርስትናንም እኛ የተቀበልን ነን፣ በተለይ ሰሜኑ አካባቢ ማለት ነው። የዛሬ 1600 አካባቢ ክርስትና መጣ ወደ ሀገራችን። ሲመጣ ክርስትናን ተቀበልን ማለት ነው። የጁዳይዝምን እምነት ተቀበልን፣ እንደገና ክርስትናን ተቀበልን። ስለዚህ ድሮ ክርስትናን በተቀበልን ጊዜ ሰንበት የነበረው መቼ ነው ማለት ነው? ቅዳሜ ነው። ቅዳሜ ነው ሰንበት የነበረው። ከዛ በኋላ ከተወሰነ ጊዜ በኋላ በ1600 ዓመተ ምህረት ላይ ማለት ነው ምን ሰንበቱ ተቀየረ፣ ከቅዳሜ ወደ እሁድ መጣ ማለት ነው። ለምንድን ነው እንደዛ የተቀየረበት ምክንያት? ሐዋርያት ሰንበትን በየሳምንቱ ተሰብስበው እንጀራ የሚቆርሱበት ጊዜ ስለነበረ፣ በተለይ ወንጌላትን በምናነብበት ጊዜ፣ የሐዋርያት ስራን በምናነብበት ጊዜ እየተሰበሰቡ ሐዋርያት እንጀራን የሚቆርሱበት ያን ጊዜ ነበረ። ስለዚህ የስብሰባቸው ጊዜ ያ ስለነበረ፣ እሁድ ስለነበረ ወደ እሁድነት እየተቀየረ መጣ ማለት ነው። ሁልጊዜም ስብሰባቸው የሚያደርጉት በየሳምንቱ በመጀመሪያው ቀን ነው የሚለው ራሱ መጽሐፍ ቅዱስ ሲናገር ማለት ነው። ምን ማለት ነው? በዮም ሪሾ ወይንም እሁድ ወይንም አረቦች አሃዱ በሚሉት ቀን ማለት ነው። ስለዚህ የክርስቲያኖች የመሰብሰቢያ ቀን መቼ ሆነ ማለት ነው? እሁድ ሆነ ማለት ነው። ልክ ዮሐንስም ምዕራፍ 1 ቁጥር 10 ላይ እኔም በጌታ ቀን በመንፈስ ነበርኩ ይላል። የሚናገረው ስለ እሁድ ነው የሚናገረው። የጌታ ቀን የሚለው ጌታ የተነሳበትን ቀን ማለት ነው። ከሞት የተነሳበትን። ጌታ የተሰቀለው አርብ ነው እንደምታውቁት። ደግሞ የተነሳው ደግሞ መቼ ነው? እሁድ ነው። አዲሱ ሰንበት እሁድ ሆነ ማለት ነው። የኛዎቹ ምን አሉት? የኛዎቹ ምን አሉት? ቅዳሜን ቀዳማይ ሰንበት አሉት ማለት ነው። ቅዳሜ ነው ሰንበት፣ ግን ወደ እሁድ ሲመጣ ቅዳሜን ምን አሉት? ቀዳማይ ሰንበት አሉት ማለት ነው። ለምን? ሰንበት እሁድ ስለሆነ ማለት ነው። እንግዲህ የሰንበት ነገር ታውቃላችሁ። አሁን እዚህ ዮሐንስ ላይ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ እንደሚናገረው በጌታ ቀን በመንፈስ ነበርኩ ይላል። እንግዲህ ይሄ የጌታ ቀን ብዙዎች እሁድ ነው ይላሉ፣ ቅዳሜ ነው ይላሉ። ይሄ የሰንበት የእሁድና የቅዳሜ እንትን አነጋገር ከዘፍጥረትም ጀምሮ የነበረ ነው። ለምሳሌ አሁን ዘፍጥረት 2 ላይ ብንመለከት ምንድን ነው የሚለው? እግዚአብሔር በስድስት ቀን ዓለምን ሰራና በሰባተኛው ቀን ምን አለ ይላል? አረፈ ይላል። ከስራው አረፈ ይላል የእግዚአብሔር ቃል። ግን ሁልጊዜ ሰው የእግዚአብሔርን እረፍት ተካፋይ ሲሆን ነው የምንመለከተው። ለምን? እግዚአብሔር በስድስተኛው ቀን ሰውን ፈጠረውና በሰባተኛው ቀን ይህን የፈጠረውን ሰው ወደ እረፍቱ ይዞት ገባ፣ በሰባተኛው ቀን ማለት ነው። ከዛ ከብዙ ዓመት በኋላ ለሙሴ ደግሞ ምን አለው? ደግሞ አስርቱን ትእዛዛት ይሰጠዋል። እንግዲህ አስርቱ ትእዛዛት ማለት ወገኖቼ እስራኤላውያን 613 ሕግ ነው ያላቸው። ጠቅላላ በቃ ይሄ የመብላት፣ የመጠጣት ሕግ፣ የመልበስ ሕግ፣ የኑሮ ሕግ እና 613 ሕግ ነው ያላቸው አይሁዳውያን። ነገር ግን ተጨምቆ አስርቱን ትእዛዛት ለሙሴ ሰጠው ማለት ነው። እና ለሙሴ አስርቱን ትእዛዛት ሲሰጠው ምንድን ነው ያለው? ከአስርቱ ትእዛዛት ውስጥ አንደኛው ስድስት ቀን ስራ፣ በሰባተኛው ቀን ግን እረፍት፣ እረፍ፣ ሰባተኛውን ቀን ለእኔ ቀድስልኝ ነው ያለው። በሰባተኛው ቀን እንዳትሰራ፣ ሰንበት ነው ለእኔ አለው። እንግዲህ እዚህ ላይ ቀን ነው ብለናል ወገኖች ሆይ፣ ከላይ እረፍት ነው አለን። ዘፍጥረት 2 ላይ እረፍት ነው አለን። ሰንበት እረፍት ነው አለን። ከዛ ለሙሴ ደግሞ ሕጉን ሲሰጠው ደግሞ ምንድን ነው የሚለው? እዚህ ላይ ቀን ነው ነው የሚለው። ስድስት ቀን ስራና በሰባተኛው ቀን እረፍ ይለዋል። ዘፍጥረት 2 ላይ እግዚአብሔር አረፈ ይላል። ሰንበት ማለት እረፍት እንደሆነ እዛ ላይ ይናገራል። እዚህ ላይ ደግሞ ለሙሴ ደግሞ ቀን ነው ይለዋል። እንግዲህ አስቡ፣ ከአስርቱ ትእዛዛት አንደኛው ምንድን ነው ማለት ነው? አንዱ እረፍት ቀን ነው ማለት ነው። እግዚአብሔር በሰባተኛው ቀን አረፈ ሲል ሰንበት እረፍት እንደሆነ ዘፍጥረት 2 ላይ እንመለከታለን።
ከብዙ ዓመት በኋላ ለሙሴ ሕጉን ሲሰጠው ደግሞ ይሄ ቀን እንደሆነ ይነግረዋል። በሰባተኛው ቀን ይታረፍ ይላል። ስለዚህ ይሄ ነገር ቀንም ነው፣ እንደገና ደግሞ እረፍትም ነው ማለት ነው ሰንበት ማለት ወገኖች ሆይ። እንደገና በጣም ከብዙ ዓመት በኋላ አንድ ቃል ላንብብላችሁ። ከብዙ ዓመት በኋላ ዳዊት በትንቢቱ መዝሙረ ዳዊት 95 ቁጥር 8 ላይ በምድረ በዳ እንደተፈታተኑ እንዳስቆጡትም ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ፣ አታምፁ ይላቸዋል። የሚላቸው እንግዲህ ዳዊት በራሱ ዘመን የነበረውን ማለት ነው። ከብዙ ዓመት በኋላ ደግሞ ጸሐፊው ሲናገር ዳዊት ምን ይላል? ልክ አባቶቻችሁ እንዳመፁ እናንተም አታምፁ ብሎ ደግሞ ይናገራል። እግዚአብሔር በሰባተኛው ቀን አረፈ ብለናል። እንደገና ለሙሴ ደግሞ ሕጉን ሰጠው ብለናል። ደግሞ ለምን? በሰባተኛው ቀን ይረፉ ስላለ ማለት ነው። እስራኤላውያን ደግሞ ከነአን ውስጥ ገብተው ሲያርፉ እግዚአብሔር እረፍቴ አለ። እግዚአብሔር በሰባተኛው ቀን አረፈ። ሁለተኛ ደግሞ ሰንበት እረፍት ነው ብለን እንዳንቆጥር፣ በሁለተኛ ደግሞ ለሙሴ ሕጉን ሲሰጠው ደግሞ በሰባተኛው ቀን ይረፉ አለ። ስለዚህ ሰንበት ቀንም ነው ማለት ነው፣ እንደገና እረፍትም ነው ማለት ነው። እንደገና ከብዙ ዓመት በኋላ እስራኤላውያን ወደ ከነአን ሲገቡ ደግሞ እረፍቴ አለው፣ ደግሞ አገርም ነው ማለት ነው። ስለዚህ እረፍት ነው፣ ቀን ነው፣ አገር ነው ማለት ነው። ከብዙ ዓመት በኋላ ዳዊት ታዲያ ዛሬ ድምፁን ብትሰሙ ብሎ እያወራ ያለው ስለምንድን ነው ማለት ነው? ወገኖች ሆይ፣ ዛሬ ነው የሚለው ደግሞ ዳዊት። ይኸውላችሁ መዝሙረ ዳዊት 95 ቁጥር 8 ላይ በምድረ በዳ እንደተፈታተኑት ዛሬ ድምፁን ብትሰሙ ይላል። አሁን እየተናገረ ያለው ስለነዛ አይደለም፣ ስላለፈው ስለ አባቶች እስራኤላውያን ስለተፈታተኑት አይደለም። ዛሬ ነው የሚለው፣ ስለ ዛሬ ነው እያወራ ያለው። ምን ማለት ነው? እንደ ምሳሌ እያነሳ ነው አባቶችን፣ እንደ ምሳሌ ያነሳና አባቶችን፣ ነገር ግን የተጻፈው ዛሬ ለእኛ ነው ነው እያለ ያለው። መልእክቱ ያለው ዛሬ የሚለው ቃል ላይ ነው ማለት ነው። ወገኖች ሆይ፣ እንግዲህ ይሄንን በስፋት የሚነግረን በተለይ የዕብራውያን ጸሐፊ ነው። የዕብራውያን ጸሐፊ በደንብ አድርጎ በስፋት ይነግረናል። ሰንበት እሁድ ነው፣ ሰንበት ቅዳሜ ነው፣ ሰንበት ቀን ነው፣ ሰንበት እረፍት ነው፣ ሰንበት ደግሞ እንደገና አገር ነው የሚለውን በስፋት የሚነግረን የዕብራውያን ጸሐፊ ነው። ለምሳሌ ዕብራውያን ምዕራፍ 4 ቁጥር 7 ላይ ባነብላችሁ፣ 4:7 ላይ ወይንም 3:7 ላይ ላንብብላችሁ፣ ከፍ ብዬ ላንብብላችሁ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበትን የመረመሩበትን 40 ዓመትም ስራዬን ያዩበትን በምድረ በዳ በፈተና በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ያስታውሳሉ፣ መንገዴንም አላወቁም እና ወደ ዕረፍቴ አይገቡም ብዬ ማልኩ ይላልኝ። ይኸውላችሁ እንደገና 7 ላይ ደግሞ ላንብብላችሁ። 7 ላይ ላንብብላችሁ። ምዕራፍ 4 ቁጥር 7 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ዕብራውያን 4:7 ላይ ዛሬ ድምፁን ብትሰሙ፣ እንግዲህ አስቡ፣ እነሱ ስላመፁ ወደ ዕረፍቴ አይገቡም ብሎ ምን አለ ማለ ማለት ነው እግዚአብሔር። ምን ስላሉ? ስላመፁ በቃ ወደ ዕረፍቴ አትገቡም። እናንተ ዛሬ ካመፃችሁ የእነሱ ዕጣ ይደርስባችኋል። ለምን? እነሱ ስላመፁ ነው ወደ ዕረፍቱ ያልገቡት። እንግዲህ እረፍት ምን ማለት እንደሆነ ነው እየነገርኳችሁ ያለሁ። ምክንያቱም በጌታ ቀን የሚለው፣ በጌታ ቀን ማለት እሁድ ነው፣ ሰኞ ነው ወይስ ምንድን ነው? ቀን ነው ወይስ እረፍት ነው የሚለውን ነው እያየን ያለ ነው። ዘፍጥረት 2 ላይ እረፍት እንደሆነ ነው የምንመለከተው። ዘጸአት 20 ላይ ደግሞ ቀን እንደሆነ ነው የምንመለከተው። ከዛ ደግሞ ከብዙ ዓመት በኋላ ደግሞ እስራኤላውያን ከነአን ሲገቡ ደግሞ ይሄ ሰንበት የተባለው ደግሞ አገር እንደሆነ እንመለከታለን። በእግዚአብሔር ዘንድ እረፍት ሆኖ እንመለከታለን ዘፍጥረት 2 ላይ። እንደገና ደግሞ ዘጸአት ምዕራፍ 20 ላይ ደግሞ ቀን ሆኖ እንመለከታለን ይሄ ሰንበት። ከዛ ደግሞ እስራኤላውያን ደግሞ ወደ ከነአን ሲገቡ ደግሞ ወደ እረፍቴ አልገቡም ብሎ ደግሞ ምድር እንደሆነ እንመለከታለን። ወገኖች ሆይ፣ የገቡት የተወሰኑ ሰዎች እንደሆነ እንመለከታለን። አሁን ግን ከ500 ዓመት በኋላ ዳዊት ሲመጣ ዛሬ ብሎ ሌላ ቀን ደግሞ ይቀጥራል። ስለዚህ የዚህ የእረፍት ነገር ገና አላለቀም፣ አለ ማለት ነው፣ አለ ማለት ነው። ለዚህ ነው የሚያስጠነቅቀን። እንግዲህ ብዙ ትንቢቶች የአንድዮሽ፣ የሁለትዮሽ፣ የሶስትዮሽ ትርጉም አላቸው። ምን ማለት ነው? የአንድዮሽ፣ የሁለትዮሽ፣ የሶስትዮሽ ትርጉም አላቸው ማለት ትንቢት በሚነገርበት ጊዜ ለምሳሌ አሁን ዛሬ የሚነገር ትንቢት ቢኖር አሁን የሚፈጸም ትንቢት ብቻ አለ። እንደገና ደግሞ እሱ ብቻ ሳይሆን አሁን የተነገረ ትንቢት ለሚቀጥለው ዘመን ተሻግሮ ደግሞ የሚፈጸም ትንቢት አለ። እንደገና ደግሞ በሶስተኛ አልፎ ደግሞ ከሶስት ትውልድ በኋላ ደግሞ የሚፈጸም ትንቢት አለ። ላስረዳችሁ ምን ማለት ነው? ለምሳሌ የእግዚአብሔር ቃል ሲናገር ምን ይላል? ድንግል ትጸንሳለች ይላል። ድንግል ትጸንሳለች የሚለው ቃል በኢሳይያስ የተነገረ ትንቢት ነው። ያ ትንቢት በኢሳይያስ ዘመን የተፈጸመ ትንቢት ነው። በዛ ጊዜ ለነበረው ትውልድ የተፈጸመ ትንቢት ነው። ነገር ግን ወገኖቼ ሆይ፣ እንደገና ደግሞ ተሻግሮ መጥቶ ደግሞ ከ700 ዓመት በኋላ በጌታ በኢየሱስ ክርስቶስ በማርያምና በጌታ በኢየሱስ ክርስቶስ ዘመን ደግሞ ስለ ማርያምና ስለ ጌታ ለኢየሱስ ክርስቶስ የተነገረ ትንቢት ሆኖ ሲፈጸም እንመለከታለን ማለት ነው። ከዛ ደግሞ ዳዊት ወገኖች ሆይ ከ500 ዓመት በኋላ መጥቶ ደግሞ ዛሬ ብሎ ደግሞ እንትን ሲል ይሄ ትንቢት ሶስትዮሽ ነው ማለት ነው። በኢሳይያስ የተነገረ በዛው ዘመን ተፈጸመ ማለት ነው ወገኖች ሆይ። ምክንያቱም እንደገና ደግሞ በጌታ በኢየሱስ ክርስቶስ ከተፈጸመ ለኢሳይያስም ትውልድ ትንቢቱ ነበረ፣ በዛ ጊዜ ተፈጽሟል። እንደገና ደግሞ ለጌታ ለኢየሱስ ክርስቶስም የተነገረው ትንቢት ተፈጸመ። ይሄ አሁን ዳዊት እየተናገረው ያለው ትንቢት ግን ሶስትዮሽ ነው ትንቢቱ። ምን ማለት ነው? እስራኤላውያን ሲያምፁ በምድረ በዳ እንደቀሩ እንዳልገቡ አንድ፣ ሁለተኛ ደግሞ ከዛ ደግሞ ዳዊት ሲናገር ለራሱ ዳዊት ለነበረበት ዘመን፣ ዳዊት ለነበረበት ትውልድ ደግሞ ለራሱ ዛሬ ድምፁን ብትሰሙ ብሎ የአባቶቹን ዘመን ምሳሌ አድርጎ ጠቅሶ ዛሬ ካልሰማችሁ እናንተም ደግሞ ምን አትሉም፣ ወደ እረፍቱ አትገቡም ብሎ ደግሞ ለዳዊት ዘመን፣ በሶስተኛ ከዛ ከብዙ ዓመት በኋላ ደግሞ ጸሐፊው ለኛ ደግሞ ይሄንን ይነግረናል ማለት ነው። እና የዚህ የዕብራውያን ጸሐፊ ደግሞ እያለ ያለው ዕብራውያን ምዕራፍ 4 ቁጥር 7 ላይ ለእኛ ደግሞ ይናገራል ማለት ነው። ለእኛ ሲናገር ምንድን ነው የሚለው? ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ብሎ ይናገራል ማለት ነው። ስለ እስራኤል ሲናገር አሉታዊ ምሳሌ ነው የሰጠው። አሉታዊ ምሳሌ ማለት አምፀዋል፣ እግዚአብሔር የተናገራቸውን ስላልሰሙ፣ ስላልታዘዙ ምን አላሉም፣ አልገቡም ነው የሚለው። ምክንያቱም እልህኛ ልብ ስለነበራቸው፣ የሚያስት ልብ ስለነበራቸው፣ የማይታዘዝ ልብ ስለነበራቸው እንደነሱ እንዳትሆኑ ተጠንቀቁ እያለ ነው እየተናገረ ያለው። ለምን? እነሱ እግዚአብሔርን አልሰሙም፣ ወደ ረፍቱ አልገቡም። ስለዚህ እናንተም ደግሞ ካልሰማችሁ የእነሱ መሐላ ይደርስባችኋል፣ ጥንቃቄ አድርጉ እያለ ነው እየተናገረ ያለው። ስለዚህ የዕብራውያን ጸሐፊ ምዕራፍ 3 ላይ እነሱ፣ እነሱ፣ እነሱ እያለ ነው እየተናገረ ያለው። ምዕራፍ 4 ላይ ሲደርስ ግን፣ ዕብራውያን ምዕራፍ 4 ሲደርስ ግን ምንድነው? እኛን encourage ያደርገናል። አይዟችሁ፣ የእነሱ ዕጣ እንዳይደርስባችሁ፣ የእነሱ ውድቀት እንዳይደርስባችሁ፣ እዚህ ሰንበት የሚባለው ነገር እንዳትቀሩ ብሎ ምን ያደርገናል? Encourage ያደርገናል። ለምን? ለነሱ አሉታዊ ነው፣ ለእኛ ግን አዎንታዊ ነው እየተናገረ፣ ለዚህ ጊዜ ነው እየተናገረን ያለው ማለት ነው። ስለዚህ ዕብራውያን ምዕራፍ 4 ቁጥር 1 ላይ ምን ይላል? ወደ እረፍቱ ለመግባት ተስፋ አለን ይላል። እነሱ ግን ምን የላቸውም? ተስፋ የላቸውም። ለምን? በቃ እነሱ እግዚአብሔርን ስላልሰሙ፣ ስላመፁ ወደ ተስፋይቱ ምድር ሊገቡ አልቻሉም። ምክንያቱም አልፏል የነሱ። እኛ ግን ምን አለን? ተስፋ አለን ይላል። ከዚያ ቀጥሎ የሚለው ምንድን ነው? ዕብራውያን ምዕራፍ 4 ቁጥር 1ን የሚነግረን ምንድን ነው? ቀጥሎ እንፍራ ይላል። ተስፋ አለን ይላል። ቀጥሎ ተስፋውን ይዘን በፍርሃት እንሂድ ይላል ዕብራውያን 4 ላይ። ከዛ በፍርሃት እንሂድ ብቻ አይደለም፣ እንትጋ ይላል። አያችሁት? ተስፋ አለን። ተስፋውን ይዘን እየፈራን ፈሪሃ እግዚአብሔርን ይዘን ምን እንበል? እንሂድ። ከዛስ እንትጋ ይላል። ወገኖች ሆይ፣ ይሄን እረፍት የሚለውን ዕብራውያን ምዕራፍ 3ና ምዕራፍ 4 12 ጊዜ ነው የጠቀሰው ጸሐፊው፣ ዋና ነገር ስለሆነ ማለት ነው። ምክንያቱም አሁን እየተነጋገርን ያለነው የጌታ ቀን መቼ ነው? የጌታ ቀን እሁድ ነው ወይ? እሁድ ነው ወይስ ቅዳሜ ነው የሚለው ብቻ አይደለም ወገኖች ሆይ፣ እሁድ አይደለም ዋናነቱ።
ቅዳሜ አይደለም ዋናነቱ። ጸሐፊው ሊነግረን የፈለገ ነገር አለ ወገኖች ሆይ። ስለዚህ ምንድን ነው? እንግዲያስ የሰንበት እረፍት ለእኛ ሆኖልናል ይላል። ዕብራውያን 4:3 ላይ ላንብብላችሁ። ዕብራውያን 3፣ ስራውም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንግዲህ ወደ እረፍቱ እንገባለን አለ ይላል። ከዛስ እኛስ ያመንን ወደ እረፍቱ እንገባለን ይላል። እኛስ ያመንን ወዴት እንገባለን? ወደ እረፍቱ እንገባለን። ምክንያቱም አሁን ሰንበት ማለት ምን ማለት ነው ነው? ሰንበት ማለት ቀን ነው። ሰንበት ማለት እረፍት ነው። ሰንበት ማለት ደግሞ ወገኖች ሆይ፣ ሰንበት ማለትስ እንደገና ደግሞ ምድር ነው። ምክንያቱም ሶስት ነገር ነው። ዘፍጥረት 2 ላይ የሚናገረው ሰንበት እረፍት እንደሆነ ይናገራል። እግዚአብሔር በሰባተኛው ቀን አረፈ ስለሚል ማለት ነው። ዘጸአት 20 ላይ ደግሞ መጥቶ ምን ይናገራል? ደግሞ ሰንበት ማለት ደግሞ ቀን እንደሆነ፣ ሰባተኛውን ቀን ቀድስ፣ ሰርተህ በሰባተኛው ቀን ምን በል ይላል? እረፍ ይላል። ከዛ በኋላ ደግሞ እስራኤላውያን ወደ ከነአን ሲገቡ ደግሞ ሰንበት ደግሞ ምድር እንደሆነ ይናገራል። ምክንያቱም ወደ እረፍቴ ምን አይሉም፣ አይገቡም ይላል። ስለዚህ አሁን ምዕራፍ 3 ላይ እነሱ፣ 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 እነሱ ይልና ምክንያቱም እነሱ ድምፁን አልሰሙም፣ እልህኛ ልብ ሆኑ፣ እግዚአብሔርን አስቆጡት። ስለዚህ እግዚአብሔር ምን አላቸው? ወደ እረፍቴ አትገቡም አላቸው ማለት ነው። ስለዚህ አሁን ምድር ሆኖ ነው የምናገኘው ማለት ነው። እስራኤላውያን ሰንበትን ምድር ስለሆነ ወደ ምድሪቱ አትገቡም ይላቸዋል። ምዕራፍ 4 ግን እነሱ አይደለም የሚለው። ዕብራውያን ምዕራፍ 4 እነሱ አይደለም፣ የእነሱ አልፏል። ስለ እኛ ነው እያወራ ያለው። እኛ ተስፋ ስላለን በዚህ ተስፋ እግዚአብሔርን በመፍራት እንትጋ እያለ ነው። እንትጋ፣ እንሂድ፣ እንጓዝ። እነሱ ምን ብለዋል? አልተጓዙም፣ አልተጉም፣ አልፈሩም። በአመፀኛ ልብ፣ በክፋት ልብ፣ በተንኮል ልብ ከዛ ነገር ምን ብለዋል? ቀርተዋል፣ ተጓጉለዋል፣ አልሄዱም። እናንተ ግን ይላል። ምዕራፍ 3 ስለ እነሱ ነው የሚያወራው ዕብራውያን። ምዕራፍ 4 ግን ስለ እኛ ነው የሚያወራው። እናንተ ግን ይላል። ታዲያ ወገኖች ሆይ፣ ይሄ እረፍት ምንድን ነው? ወገኖች ሆይ፣ ይሄ እረፍት የት ነው? ይሄ እረፍት እንዴት ነው? ይሄ እረፍት መቼ ነው? ይሄ እረፍት ለእስራኤላውያን ለረጅም ጊዜ ቅዳሜ አድርገው ነበር የሚወስዱት፣ ሻባት እያሉ ወገኖች ሆይ፣ እስከ ረጅም ዘመን ድረስ። እንደገና እሱ ብቻ አይደለም፣ ለእነሱ ሲመስላቸው የነበረው ሰንበት ከነአን ገብቶ መውረስን አድርገው ነበር ሲቆጥሩት የነበረው ወገኖች ሆይ፣ ለአይሁዳውያን። ነገር ግን የዕብራውያን ጸሐፊ እነዛ ሁለቱ እንዳልሆኑ ይነግረናል። ወገኖች ሆይ፣ የዕብራውያን ጸሐፊ ሰንበት ማለት ቀንም አይደለም፣ ሰንበት ማለት ምድርም አይደለም፣ ሰንበት ማለት እረፍት አይደለም ነው እያለ እየነገረን ያለው ወገኖች ሆይ። ምክንያቱም ዮሐንስ በጌታ ቀን የሚለው ነው። የጌታ ቀን መቼ ነው? ለምን ብዙ ውዝግብ አለ። እሁድ ነው? ቅዳሜ ነው እንዴ? በመጀመሪያ ዮሐንስ ቅዳሜ ስለሆነ፣ እሁድ ስለሆነ ቀኑ ላይ ተቀምጦ አይደለም መገለጡ የመጣለት። እሁድ ስለሆነ አይደለም መገለጡ የመጣው፣ በመንፈስ ስለሆነ ነው ወገኖች። ዋናው መልእክቱ የመጣው ምን ስለሆነ ነው? በመንፈስ ስለሆነ። ነገር ግን ልናስብ የሚገባ ወገኖች፣ ይሄ የዕብራውያን ጸሐፊ እየነገረን ያለው ቀንም አይደለም ሰንበት፣ እንደገና ደግሞ ምን አይደለም፣ ሰንበት ረፍትም አይደለም፣ ሰንበት ከነአንም አይደለም። ምክንያቱም ከነአን ቢሆን ኑሮ ምን ይላል እዚህ ኢያሱ፣ ዕብራውያን ምዕራፍ 4 ቁጥር 8 ላይ ላንብብላችሁ። ኢያሱ አሳርፏቸው ቢሆን ኖሮ ከዚያ በኋላ ስለ ሌላ እረፍት ባልተነገረ ነበር ይላል። አያችሁት? ምድርም አይደለም፣ ከነአንም አይደለችም። ለምን? ኢያሱ አላሳረፋቸውም። ኢያሱ ስላላሳረፋቸው፣ ኢያሱ አሳረፏቸው ቢሆን ኑሮ ስለ ሌላ እረፍት ዳዊት አይናገርም ነበር ይላል። ለምን? ስላላረፉ። አሁን እስራኤላውያን ወገኖች ሆይ፣ አሁንም ቅዳሜን ምን ያደርጋሉ? ሰንበት ብለው ያከብራሉ። ነገር ግን አላረፉም። ወገኖች ሆይ፣ ቅዳሜን ያከብራሉ፣ ነገር ግን ወደ ሰንበት አልገቡም። ለምን? እረፍት በቀን አይደለም። ክርስቶስን ስላልተቀበሉ ወደ ክርስቶስ እረፍት ምን አላሉም? አልገቡም። አሁንም እስራኤላውያን ልክ አርብ ምሽት ፀሐይዋ ልክ ስትገባ ምን ይሆናሉ? ሰንበት ነው በቃ። ያን ጊዜ ወገኖች ሆይ፣ በሰንበት ምንም ነገር የማይደረግበት ነው። ምንም በቃ። እኛም ሀገር አሁን የተለያየ አንዳንድ ቦታ በምትሄዱበት ጊዜ ሰንበት በጣም ነው የሚከበረው። ቡና አይፈላም፣ ውሃ አይቀዳም፣ እንጨት አይፈለጥም፣ ልብስ አይታጠብም። እኔ አንድ ጊዜ የሆነ ቦታ እኖር ነበረና አንድ ትልልቅ ሰዎች ቤት ልጃቸው እንትን እንትን አድርግልኝ፣ ይሄን ይሄን እጠብልኝ ብሎ ሳጥብ እናትየው አዩኝ፣ አበዱ፣ በቃ ሰደቡኝ። በጣም ሙልጭ አድርገው በቃ እንዴት በሰንበት ቀን እንዴት እንዴት አድርጋለህ ምናምን ብለው በጣም በቃ ልነግራችሁ አልችልም። በቃ እንዴት ልብስ ታጥባለህ፣ እንዴት ይህን ስራ ትሰራለህ ብለው እኛም ጋር ኢትዮጵያውያን ይሄ የሰንበት ነገር የአይሁዳውያን ነገር ተጽዕኖ አለብን። ቡና አይፈላም፣ ልብስ አይታጠብም፣ ውሃ አይቀዳም። ዓርብ የሚቀዱትን ውሃ እንደውም ሲናገሩ ምን ይላሉ? አታየውም እንጂ ትል ነው ይላሉ። እና በጣም ይሄ ተጽዕኖ አድርጎብናል። እኛ ድረስ ተጽዕኖ ያደረግብን። እስራኤል ውስጥ በሰንበት ምንም ስራ አይሰራም፣ ምንም ነገር አይደረግም። ወገኖች ሆይ እስራኤል ያላችሁ ሰዎች ታውቃላችሁ፣ ምንም የማይሰራበት ቀን ነው። በቃ እረፍት የሚሆንበት፣ በጣም በቃ ተዘልለው የሚቀመጡበት። ወገኖች ሆይ እስራኤላውያን በሰንበት ምንም ስራ ስለማይሰሩ ያን ቀን በደንብ የሚያርፉበት ቀን ነው። በቃ ምንም በቃ ፈጽመው በቃ እረፍትን የሚያደርጉበት ጊዜ ነው። አሜሪካንም ሀገር ሰንበት በአይሁዳውያን በጣም የተከበረ ነው። ሊፍት ውስጥ elevator ውስጥ ገብተው እንኳን ቁጥር እንኳን አይነኩም። ይገርማችኋል። ቁጥር የፈለገ ሲዘዋወሩ ይቆያሉ እንጂ ከላይ ወደ ታች፣ ከላይ ወደ ታች፣ ከላይ ወደ ታች ሲወጡ ውለው ያድራሉ እንጂ በፍጹም በፍጹም ቁጥር አይነኩም። ለምን? ሰንበት በጣም ነው የሚከበረው። እስራኤል ሀገር ውስጥ ያላችሁ ሰዎች ታውቃላችሁ። እስራኤል ውስጥ ያሉ ሊፍቶች በሰንበት ቀን የማይሰሩ አሉ። በሰንበት ቀን ብቻ ደግሞ የሚሰሩ አሉ። በቃ ምክንያቱም በሰንበት ቀን adjust ተደርገው እራሳቸው በየ floor ኡ ላይ ይቆማሉ። በየ floor ኡ ላይ እራሳቸው ስለሚቆሙ touch አይደረጉም። በቃ በሰንበት ብቻ የሚሰሩ ሊፍቶች አሉ። ታዲያ ይሄ እረፍት የክርስትና ተስፋችን ነው ይላል ጸሐፊው። ይህን እረፍት የክርስትና ተስፋችን ነው፣ በወንጌል በኩል የመጣልን ተስፋችን ነው ነው የሚለው። ዕብራውያን ምዕራፍ 4 ቁጥር 1 ላይ እሱን ነው የሚናገረው። ወገኖች ሆይ ምን ይላል? እንግዲህ ወደ እረፍቱ ለመግባት ተስፋ ገና አለን፣ ተስፋ ቀርቶልናል ነው እያለ ያለው። አያችሁት? ይሄ ሰንበት ቀን የተባለውን፣ ይሄ ሰንበት እረፍት የተባለውን፣ ይሄ ሰንበት እንደገና ምድር ነው የተባለውን ወገኖች ሆይ ይሄንን ከምን ጋር ያገናኘዋል? ወገኖች ሆይ ከመዳናችን ጋር፣ ከደህንነታችን ጋር፣ ከክርስቶስ ጋር። ወገኖች ሆይ የአዲስ ኪዳን ተስፋ ደግሞ አንድ ነው። እሱም ማን ነው? የናዝሬቱ ኢየሱስ ነው። ይሄንን ተስፋ፣ ይሄንን ሰንበት የተባለውን፣ ይሄን ቀን የተባለውን፣ ይሄን እረፍት የተባለውን፣ ይሄን ምድር የተባለውን ወገኖች ከምን ጋር ያገናኘዋል? ከተስፋችን ከክርስቶስ ጋር ያገናኘዋል። የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ነው የሚለው የዕብራውያን ጸሐፊ። ቀርቶላቸዋል የሚለው ቃል አለላቸው፣ ወደፊት ይጠብቃቸዋል እንደማለት ነው። ወገኖች ሆይ የሚያገናኘው ካመንነው ከክርስቶስ ከተስፋችን ጋር ያገናኘዋል። ለምን? እምነትና ተስፋ አንድ ላይ የተያያዙ ናቸው፣ የተቆራኙ ናቸው፣ ሊለያዩ አይችሉም። ለምሳሌ ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ይላል። እምነት ተስፋ ስለምናደርገው የማይታየውን ነገር የሚያስረዳ ነው ይላል። እዛ ላይ በጣም ብዙ ጊዜ ይሄ ስለሚበላ፣ ስለሚጠጣ፣ ስለሚነዳ፣ ስለ ቤት አድርገን ትርጉም እንሰጠዋለን። ወገኖች ሆይ ሙሉውን ዕብራውያንን 11ን በምታነቡበት ጊዜ አባቶች ተስፋ ብለው የጠበቁትን ነገር ሁሉን አግኝተዋል። በምድር ላይ ሁሉም አብርሃምም ልጅ አግኝተዋል። ሄኖክም እግዚአብሔርን ታምኖ፣ ኖህም፣ ሁሉም የተስፋ ነገር ግን ዕብራውያን 11 መጨረሻ ላይ የተሰጣቸውን የተስፋ ቃል አላገኙም ይላል። ለምን? ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አስቀድሞ አንዳች ነገር አይቷል ይላል። ስለዚህ እነሱ ምንድን ነው? እነሱም ክርስቶስን ነበር ይጠብቁ የነበሩት። እኛ የምንጠብቀውን አንድ ላይ ክርስቶስን ነበር ይጠብቁ የነበሩት እንጂ ስለ እንጀራ ስለሚበላ ስለሚጠጣ አይደለም። ስለዚህ እምነትና ተስፋ ምን ያሉ ናቸው? አንድ ላይ የተያዙ። ያመንነው ክርስቶስን ነው ነው እያለ ያለው። የምንጠብቀው ክርስቶስን ነው። ሲያብራራው ወገኖች ሆይ በጣም ጭልም አይደለም ያደረገው። ሲያብራራው ዕብራውያን 4 ቁጥር 2 ላይ ላንብብላችሁ። ዕብራውያን 4 ቁጥር 2 ላይ ለነዚያ ደግሞ ይላል፣ ለነዚያ ደግሞ እንደተነገረ ለእኛ የምስራቹ ተሰብኮልናል ይላል። ይኸውላችሁ ለነዚያ የተነገረው የምስራች ወንጌል፣ ለአባቶቻችን የተነገረው የምስራች ወንጌል ለእኛ ምን ብሎልናል? ተሰብኮልናል ይላል። አያችሁት? ለእነሱም ወንጌል ተሰብኮላቸዋል። ወደ እረፍቱ የገቡት ወንጌሉ ተሰብኮላቸው ነው። ምክንያቱም የእነሱ እምነት ወደፊት ነው፣ ወደፊት ነው ክርስቶስን ያመኑት። እኛ ወደኋላ ሂደን ነው ክርስቶስን የምናምነው። የዛሬ 2000 ዓመት ክርስቶስ መጥቶ ለእኛ ተሰቅሏል ብለን እናምናለን። እነሱ ግን ወደፊት ምን ብለዋል? አምነዋል። ክርስቶስን ተቀብለው ነው ወደ እረፍቱ የገቡት። ለእነሱ የተነገረው ወንጌል ለእኛም ምን ብሎልናል ይላል? ተሰብኮልናል ይላል። እሱ ብቻ አይደለም። ይሄ እረፍት ከወንጌል ጋር ነው የሚያገናኘው። እረፍቱን ሰንበቱን ቀን አይደለም። ይሄ ሰንበት እረፍት አይደለም። ይሄ ሰንበት ከነአን ገብቶ ማረፍ አይደለም፣ አገርም አይደለም፣ ቀንም አይደለም፣ እንደገና እረፍትም አይደለም። ይሄ ሰንበት ክርስቶስ ነው ነው የሚለው። ይሄ እረፍት ከወንጌል ጋር አቆራኝቶ ነው እየተናገረ ያለው። የቱን ነው የተሰበከላቸው? ለአባቶቻችን የተሰበከላቸው ቃል ምዕራፍ 2፣ ዕብራውያን ምዕራፍ 2 ቁጥር 3 ላይ ይህ በጌታ በመጀመሪያ የተነገረው የሰሙትም ለእኛ አጸኑት ይላል። መጀመሪያ ለእነሱ ለአባቶች የተነገረና ወንጌሉ ለእነሱ መጀመሪያ ተሰብኮላቸው ወንጌሉ ከዛ ለእኛ መጥተው ነገሩንና ምን አደረጉት? አጸኑት ነው እያለ ያለው። ምንድን ነው የተነገራቸው? ወንጌል ነዋ። የተነገራቸው ወንጌል ነው። የተነገራቸው የምስራች ነው። ምንድን ነው የሰሙት? ለእኛ ያጸኑት ወንጌል ነው። ወገኖች ሆይ፣ ለእኛ የነገሩት እነሱም የሰሙት ምንድን ነው? ወንጌል ነው። ወገኖች፣ ይሄ ቃል ከመዳን ጋር አድርጎ ምን ያደርገዋል? ያገናኘዋል። ስለዚህ ምን ይላል? ይሄው የዕብራውያን ጸሐፊ ምዕራፍ 2 ቁጥር 1 ላይ ምንድን ነው የሚለው? ይሄንን መዳን ቸላ ብትሉ ከሚመጣው ቁጣ አታመልጡም ይላል። እነሱም የሰሙትም ወንጌል ነው፣ ለእኛም የነገሩን ወንጌል ነው። ከዛስ ምንድን ነው? ይሄንን መዳን ቸል ብትሉ ከሚመጣው ቁጣ ምን አትሉም? አታመልጡም። እንግዲህ ይሄንን ሰንበት ነው። ከዛ ደግሞ እስራኤላውያን ደግሞ ገብተው የወረሱት ምድር ነው። ለእስራኤል ለሙሴ ደግሞ የሰጠው ደግሞ ቀን ነው ብለን ሶስት ነገር አስቀምጠናል። ስለዚህ በደንብ እንድታስቡ እፈልጋለሁ። ዘፍጥረት 2 ላይ እግዚአብሔር በሰባተኛው ቀን አረፈ ይላል። ሰንበት እረፍት ሆነ ማለት ነው። እንደገና ደግሞ ለሙሴ ደግሞ ከአስርቱ ትእዛዛት ውስጥ 6 ቀን ሰርቶ ሰባተኛው ቀን ላይ ይረፉ አለ። ቀን ሆነ ማለት ነው። እስራኤላውያን ወደ ከነአን ምድር ሲገቡ ደግሞ ምን ሆነ ማለት ነው? ሰንበት ምድር ሆነ ማለት ነው። ነገር ግን ኢያሱ ወደ ምድሪቱ ካስገባቸው በኋላ እረፍት ስላልሆነ ዳዊት መጣና ያ እረፍት እኮ እረፍት አልሆነላቸውም። ምክንያቱም አርፎ ቢሆን ኑሮ በሌላ ጊዜ እረፍቱን እንደገና ምን ባላለ ባልተጠቀሰ ነበር ይላል። ዕብራውያን 4 ቁጥር 8 ላይ ኢያሱ አሳርፏቸው ቢሆን ኖሮ ስለሌላ ቀን እረፍት ባልተናገረ ነበር ይላል። ወገኖች ሆይ፣ ስለዚህ ምንድን ነው? ሰንበት ቀንም አይደለም ወገኖች ሆይ፣ ሰንበት እረፍትም አይደለም፣ ሰንበት ምድርም አይደለም። ምንድን ነው? ከዚህ ከመዳን ጋራ ከክርስቶስ ጋራ ነው የተቆራኘው ማለት ነው። ይሄ በጣም አስፈላጊ ነገር ነው ወገኖች ሆይ፣ በጣም አስፈላጊና ልናሰምርበት የሚገባ ነገር ነው። ጸሐፊው እዚህ ቦታ ላይ ሲነግረን እነዚህን ጊዜያቶች በሶስት ጊዜ ከፍሎ ነው፣ በሶስት ጊዜ ከፍሎ በግስ ያስቀምጣቸዋል። ዕብራውያን ምዕራፍ 4 ቁጥር 9 ላይ ምን ይላልኝ? 4:9 ላይ እንግዲያስ የሰንበትን እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። ወገኖች ሆይ፣ ቀርቶላቸዋል ሲል የወደፊትን ነው የሚያመለክተው። ቀርቶላቸዋል ካለ ወደፊትን ነው የሚያመለክተው። 4:10 ላይ ደግሞ ምን ይላል? 4:10 ላይ ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏል ይላል። ይሄ ደግሞ ወገኖች ሆይ 4:10 ላይ ደግሞ ምንድን ነው የሚለው? ያለፈ ነው ማለት ነው። ለምን ላንብብላችሁ በደንብ። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው ምን ብሏል? አርፏል። አርፏል ካለ ወደፊት ነው የሚያመለክተው ማለት ነው። 4:11 እንግዲህ እንደነዛ እንዳልታዘዙት ምሳሌ እንዳንወድቅ ወደዚያ እረፍት ለመግባት እንትጋ ይላል። እንትጋ የሚለው ወገኖች ሆይ ይሄ የሚያሳየው ስለ ወደፊትም አለው የተወሰነ ማለት ትጋትን እንትን የሚያሳይም ነገር አለው። ነገር ግን የአሁን ጊዜን ነው የሚያመለክተው። ለምን እንትጋ ይላል? ለምን ትጋትን አሁን እያሳያችሁ ይላል ጴጥሮስ ሲናገር፣ አሁን እያሳያችሁ ይላል። ይሄ የሚጠቁመን ነገር አለ፣ የሚጠቁመን ነገር አለ ወገኖች ሆይ። መዳን ማለት መውጣት ብቻ ሳይሆን መግባትን። ለምን እስራኤላውያን ወጡ፣ ነገር ግን ምን አላሉም? አልገቡም። ወገኖች ሆይ ብዙ ጊዜ የምናወራው ስለ መውጣታችን ነው። በቃ እግዚአብሔር ከእንደዚህ ነገር አወጣኝ፣ ከእንደዚህ ነገር አወጣኝ፣ ከእንደዚህ ነገር አወጣኝ፣ እንደዚህ እንደዚህ አደረገልኝ እያልን ነው ብዙ ጊዜ መዝሙራችን፣ ብዙ ጊዜ አምልኳችን፣ ብዙ ጊዜ ካያችሁ እግዚአብሔር ከእንደዚህ ነገር አወጣኝ፣ ከሞት አወጣኝ፣ ከሲኦል አወጣኝ፣ ከጨለማ መንጋጋ አወጣኝ እያልን ነው ብዙ ጊዜ አምልኳችን። እንደዚህ ነው ብዙ ጊዜ የምናመልከው። ነገር ግን በጣም የሚገርመው አምልኳችን መሆን ያለበት ከምን እንደወጣን ሳይሆን ለምን እንደዳንን፣ ከምን እንደዳንን ሳይሆን ለምን እንደዳንን ቢሆን ኑሮ ወገኖች አምልኳችን የሚገርም የሚገርም ነገር ነበር የሚሆነው። ወገኖች ሆይ ለምን የምስጋናችን ወይንም የአምልኳችን center ከምን እንደዳንን ሳይሆን ለምን እንደዳንን ቢሆን ኑሮ አቤት ልዩ ህይወት ውስጥ ነበር የምንገባው። ምክንያቱም ለምን እንደዳንን ብናስብ ከምን እንደዳንን ይልቅ ለምን እንደዳንን ብናስብ ወገኖች ሆይ የሚበልጠው ለምን እንደዳንን ነው። ወደፊት የሚጠብቀን ነገር ነው የሚበልጠው። እናንተ አስቡት እንግዲህ ለምሳሌ ከምን እንደዳናችሁ ከተለያየ ነገር ድናችኋል። ነገር ግን ይሄ life ያልፋል። የሚበልጠው ለምን እንደዳናችሁ ወደፊት የሚጠብቃችሁ ነገር ነው የሚበልጠው። እናንተ አስቡት እንግዲህ እግዚአብሔርን ስታመሰግኑ ከምን እንደዳናችሁ ሳይሆን ለምን እንደዳናችሁ እግዚአብሔር እንዲገልጥላችሁ እግዚአብሔርን አመስግኑት። በጣም ከባድ ነው። ምክንያቱም ለምን እንደዳንን ማወቅ አንችልም፣ በጣም ከባድ ስለሆነ። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? ዕብራውያን ምዕራፍ 6 ሊመጣ ያለውን ዓለም የቀመሱ ይላል። ሊመጣ ያለውን ዓለም የቀመሱ ይላል። ጴጥሮስም ሲናገር ጌታ ቸር መሆኑን ቀምሳችሁ ይላል። አሁን የምናውቀው በምንድን ነው? በቅምሻ ነው። አልተገለጠም ወገኖች፣ የሚገለጠው ነገር በጣም ከባድ ነው። አልተገለጠም ወገኖች ሆይ፣ ምክንያቱም የዳንለት ነገር ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ተብሎ ተጽፏል። ወገኖች ሆይ ለምን አሁን ባለንበት በዚህ በአካላችን ቢገለጥ ስለማንችለው ማለት ነው። በትንሹ ከሰው ፍጥረት መሃል በትንሹ የቀመሰ የተርሴሱ ሳኦል ነው፣ የተርሴሱ ጳውሎስ ነው። ወገኖች ሆይ የሚመስለኝ እኔ ያየው የሚመስለኝ ወደፊት እኛ ስንድን የምናየውን ያንን ይመስለኛል። ያየው እሱን ይመስለኛል። ምክንያቱም በዚህ ቁመና ሊታይ የሚገባው ነገር አይደለም። ቀጥታ ጳውሎስ ያየውን ብናይ እኛ ምንድን ነው እንጠፋለን። የእኔ መረዳት ከምን እንደዳንን ሳይሆን ለምን እንደዳንን ብናውቅ ብው ብለን የምንጠፋ ነው የሚመስለኝ። ለምን አሁን ባለን ቁመና፣ አሁን ባለን ማንነት፣ አሁን ባለን ህይወት ውስጥ ያንን ነገር ምን ማድረግ አንችልም፣ ማየት አንችልም፣ ስለምንጠፋ ማለት ነው። ምክንያቱም አሁን ባለን ተፈጥሮ አቅም ውስጥ ልንሸከመው አንችልም። በጣም ከባድ ነው። ፖል ምንድን ነው የሚለው? ጳውሎስ ሄድኩ ይልና ሰው ሊናገረው ያልቻለውን ሰው ሊያስተውለው የማይችለውን ነገር አየሁ ይላል። ወዲያውኑ የተሰጠው የሰይጣን መጎሸሚያ ነው የተሰጠው። ለምን እንዲያስታውሰው፣ ለምን እንዳይታበይ፣ ሁልጊዜ remind እንዲያደርገው፣ ሰው ሊያየው ሰው ሊረዳው የማይችለውን ነገር አይቼ መጣሁ ይላል። ወዲያውኑ የሰይጣን መጎሰሚያ ተሰጠኝ ይላል። ለምን በመገለጥ ታላቅነት እንዳልታበይ ወገኖች ሆይ እንዳልታበይ ይላል። እና እግዚአብሔርን ለመንኩት ይላል። ደጋግሜ ጌታን ጠየቅኩት፣ እባክህ አንሳልኛል። No, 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 no፣ ይሄ ነገር ሁልጊዜ ሊያስታውስህ ይገባል። ጸጋ ሰጥሃለሁ እንጂ anesthesia ወግሃለሁ እንጂ ይሄንን ነገር እንድትችለው እረዳሃለሁ እንጂ ይሄንን ነገር ካንተ ላይ አላነሳም አለ። ወገኖች ሆይ ይሄ የዳነበት ነገር በጣም ከባድ ነው። ወገኖች ሆይ ዓይን ያላየው ጆሮ ያልሰማው ሰው ሊረዳው የማይችል ነገር ነው። አሁን ባለን ነገር ልንረዳው አንችልም፣ እንጠፋለን፣ እናልቃለን። ወገኖች ሆይ ጳውሎስ በትንሹ አየው፣ ሰው ሊናገረው አይችልም አለ፣ ሰው ሊረዳው አይችልም አለ። ወገኖች የሚገርም ነገር ነው። በትንሹ ጌታ ሊያቀምሰን ይችላል አሁን፣ ምክንያቱም ጌታ ቸር መሆኑን ቀምሳችኋል ይላል። ዕብራውያን 6ም ሊመጣ ያለውን መዳን የቀመሱ ይላል። ወገኖች ሆይ እነሱ ግን ቀምሰው የጠፉ ናቸው። በጣም የሚገርመው አሁን ከምን እንደዳንን እያሰብን ከምናመልክ ወገኖች ሆይ ከምን እንደዳንን እያሰብን ከምናመልክ ለምን እንደዳንን እያሰብን ብናመልክ አምልኳችን ይለወጣል፣ ህይወታችን ይለወጣል፣ ራሱ የህይወት ዘይቤያችን ይለወጣል። ወገኖች ሆይ ምስጋናችን ይለወጣል። ለእግዚአብሔር ያለን አምልኮተ እግዚአብሔር ምን ይላል? ይለወጣል። አሁን በትንሽ ቅምሻ ነው እንደዚህ የሆን ነው። ስለዚህ አሁን ሰንበት ቀንም አይደለም፣ ሰንበት እረፍትም አይደለም፣ ሰንበት ምድርም አይደለም። ለምን? ይኸው የእግዚአብሔር ቃል የነገርኳችሁ። ስለዚህ ወገኖች ሆይ ሐዋርያት ብዙ ጊዜ በእሁድ ነበር እየተሰበሰቡ ብዙ ነገር የሚያደርጉ የነበሩት። ጌታ ከተነሳ በኋላ ነገሮችን ሁሉ ብዙ ጊዜ የሚያደርጉት ስብሰባቸውን በእሁድ ቀን ነበረ። ለምሳሌ ባለ 50 የነበረው እሁድ ነው። እንደገና በመጀመሪያው ክፍለ ዘመን ደግሞ አማኞች የጌታን ራት ይወስዱ የነበረው ደግሞ እሁድ ነበረ።
እንደገና አምልኮ ይደረግ የነበረው እሁድ ነው። መባና መስዋዕት ይሰበሰብ የነበረው፣ ምጽዋት ይሰበሰብ የነበረው፣ እንደገና ተሰብስበው የጌታን እራት ይወስዱ የነበረው እሁድ ነው። ጌታ ከትንሣኤ በኋላ ደግሞ፣ ከተነሳ በኋላ ደግሞ በተለያየ ጊዜ በተገለጠ ጊዜ ደግሞ አምስት ጊዜ ተገልጧል። እሱም ደግሞ የተገለጠው ደግሞ እሁድ ነበረ። ወገኖች፣ አሁን አብያተ ክርስቲያናትም የሚሰበሰቡት መቼ ነው? እሁድ ነው። አምልኮ የሚደረገው መቼ ነው? እሁድ ነው። ነገር ግን ቅዳሜም ቢሆን ምንም ችግር የለውም። ምክንያቱም ከቀኑ አይደለም ወገኖቼ ሆይ። አሁን በጣም የምንጣለው፣ አሁን በጣም የምንጨቃጨቀው ምኑ ላይ ነው? በጣም የምንጣለው፣ በጣም የምንጨቃጨቀው ስርዓቱ ላይ ነው፣ doctrine ኑ ላይ ነው ወገኖች ሆይ። እንዴ እሱ እኮ ቀኑ ላይ ቅዳሜ ስለሆነ እሁድ ስለሆነ አይደለም መገለጥ የመጣለት። ራእይን የጻፈው ይህንን የሚያክል ወገኖች ሆይ፣ ራእይን ለመጻፍ፣ ራእይን ለመረዳት ወገኖች ሆይ አሁን ወደ 3000 መጽሐፎች ተጽፈዋል። ያም ሆኖ አልተረዳንም። ያን ጊዜ ዮሐንስ በጻፈው ጊዜ ዮሐንስ እኮ ደብዳቤ ጽፏል ተብሎ ቅዱሳን በሙሉ ተሰበሰቡና ምን ሆነ? ተነበበ። በአንድ ቁጭታ በአንድ የአምልኮ ሰዓት ምን ሆነ? መጽሐፉ ተረድተው እግዚአብሔርን አመስግነው ዮሐንስ እግዚአብሔር ይጠብቀው፣ እግዚአብሔር ከእርሱ ጋር ይሁን ብለው ደስ ብሏቸው ተረድተውት ሄዱ። አሁን የዮሐንስ ራእይን መጽሐፍ ለመረዳት ወደ 3000 መጽሐፍ እንኳን ትርጉም ተጽፎ አሁን ምን አለን? አልተረዳነውም ወገኖች። የማይሰበክ ብዙ የማንማረው የማናነበው የምንፈራው መጽሐፍ ነው። ነገር ግን የአምልኮ መጽሐፍ ነው፣ የተወደደ መጽሐፍ ነው። ነገር ግን ይሄንን መጽሐፍ የጻፈው ቅዳሜና እሁድ የሚለው አይደለም ወገኖች። ዋናው መሰመር ያለበት ቀኑ አይደለም። እኛ በጣም ዝም ብሎ ለማይረብ ለቀኑ ስንጨቃጨቅ፣ እንትን ስርዓት ይሁን ስንል፣ እንትን ይደረግ ስንል፣ እንደዚህ እሁድ ቀን እንደዚህ ይሁን፣ ለዚህ ለዋናው ለመንፈሳዊ ነገሩ አይደለም ጠባችን። ዮሐንስ ቀኑ አይደለም መገለጡን ያመጣለት፣ እሁዱ አይደለም፣ ቅዳሜው አይደለም ወገኖች ሆይ። በእርግጥ እሁድ ነው። ነገር ግን ወገኖች ሆይ እሁድ ነው ቅዳሜ ነው የሚሉ ውዝግቦች አሉ። ነገር ግን ቀኑ አይደለም ሊሰመር የሚገባው በመንፈስ መሆኑ ነው። ቅዳሜም ሊመለክ ይችላል ወገኖች ሆይ። የሚመለከው ጌታ እንጂ ቀን አይደለም ወገኖች ሆይ። እኛ የምናመልከው የሰንበት ጌታውን የሰንበትን ጌታዋን ነው እንጂ የምናመልከው ቀኑን አይደለም። የጌታ ቀን የሚለው ወገኖች ሆይ እሁድን ነው በእርግጥ፣ ነገር ግን ቀኑን አይደለም የምናመልከው፣ የቀኑን ጌታ ነው። እኛ ለቀኑ ጌታ ነን እንጂ ቀኑ ለእኛ አይደለም ጌታ። ለስርዓት አይደለም መጋጨት ያለብን። አሁን ጠባችን ለመንፈሳዊ አሰራር ቢሆን ኑሮ የት ደርሰን ነበረ ወገኖች ሆይ። በእሁድ ቀን የጌታ ትንሣኤ በዋለበት ቀን ነው። ዮሐንስ የጌታ ቀን የሚለው ትንሣኤ በዋለበት ቀን በእሁድ ቀን ነው። በጌታ ቀን በመንፈስ ነበርኩ ይላል። መገለጡን ያመጣው በመንፈስ መሆኑ ነው ወገኖች ሆይ። እባካችሁ በጌታ ፍቅር እለምናችኋለሁ። ሰንበት ማለት ቀን አይደለም። ሰንበት ማለት እረፍት አይደለም ወገኖች ሆይ። ደጋግሜ ልንገራችሁ፣ ሰንበት ማለት ቀን አይደለም። ዘጸአት 20 ላይ ቀን አይደለም። እንደገና ዘፍጥረት 2 ላይ ደግሞ እረፍት አይደለም ሰንበት ማለት፣ ምድርም አይደለም፣ ከነአንም ወደ እረፍት አይገቡም ማለት። ምክንያቱም የእግዚአብሔር ቃል አሁን ብሎ ደግሞ ዕብራውያን ላይ በደንብ አድርጎ አስቀምጦልናል። ሰንበት ማለት በክርስቶስ ኢየሱስ ማረፍ ማለት ነው። ወደ እረፍት የሚገቡት ሰዎች ወገኖች በክርስቶስ ሲሆኑ ነው። ወደ ክርስቶስ የገባ ነው ወደ እረፍቱ የሚገባው። ለምን? ዕብራውያን 4ና 5ን ስታነቡትኝ የሚናገረው እሱን ነው። ወገኖች ሆይ በክርስቶስ ውስጥ የገባ ሰው ነው እረፍት ውስጥ የሚገባው። ወደ እረፍቱ የሚገባው፣ ወደ ትክክለኛው እረፍት ውስጥ የሚገባው ምንድን ነው? ያችን የድካም መንፈስ የነበረባትን ሴት በሰንበት ቀን ጌታን እያመለከች ተቀምጣ ባለ ጊዜ ጌታ ኢየሱስ ክርስቶስ ምን አደረጋት? ፈወሳት ይላል። እንዴት በሰንበት ቀን ትፈውሳታለህ? ወገኖች የሰንበትን ነገር ነገራቸው። የአብርሃም ልጅ ሁና መች ወደ ሰንበት ገባች? ወደ ቀኑ መጥታለች። ነገር ግን ሴትዮዋ ምን አላለችም? አላረፈችም። አሁን ልክ ፈውስ አካሄደና አሁን በትክክል ወደ እረፍቷ ገባች አለ ጌታ ኢየሱስ። ስለዚህ ወገኖች ሆይ በጌታ ቀን በመንፈስ ነበርኩ ይላል። ጌታ በተነሳበት ቀን በመንፈስ ነበርኩ። በመንፈስ ስለሆነ ምን ሆነ? መገለጥ መጣለት። የእግዚአብሔር መንፈስ ዘመንን አቋርጦ ወገኖች ሆይ ዘመንን አቋርጦ ሺህ ዓመትን አቋርጦ ወገኖች ሆይ ለትውልድ የሚሆን መጽሐፍን እንዲጽፍ ምን አደረገው? አዘጋጀው። በመንፈስ ወገኖች ሆይ በመሆኑ ለትውልድ የሚሆን፣ ለትውልድ በረከት፣ ለትውልድ ምስጋና የሚሆን ወገኖች፣ ዮሐንስ ራእይን ያነበበ ሰው ማልቀስ አይችልም። ዮሐንስ ራእይን ያነበበ ሰው መዘመር ብቻ ነው። የአምልኮ ሰው ነው የሚሆነው። ወገኖች ሆይ ልክ በመንፈስ ስለሆንኩኝ መልእክት ሰጠኝ ነው የሚለው። መልእክት ይዞልኝ መጣ ይላል። ወገኖች ሆይ ሰው በመንፈስ ሲሆን ብቻ ነው። ወገኖች ሆይ የእግዚአብሔር ቃል ሲናገር ምን ይላል? ኤፌሶን 6:18 ዘወትር በመንፈስ ጸልዩ ይላል።
እየተኛችሁ፣ እየበላችሁ፣ እየጠጣችሁ ወገኖች በመንፈስ መሆን ማለት ምን ማለት ነው? በፈሪሃ እግዚአብሔር ውስጥ መሆን ማለት ነው። እየሰራችሁ በፈሪሃ እግዚአብሔር ውስጥ መሆን ማለት ነው። እየሰረክ፣ እያጭበረበርክ፣ ወንድምህን እየገፋህ፣ እያታለልክ፣ በክፋትና በጠማማነት በሸር መካከል ሆኖ እግዚአብሔር ለአንተ ጠርቶ መልእክት አይሰጥህም። በፈሪሃ እግዚአብሔር እየሰራህ ከልጆችህ ጋራ፣ ከሚስትህ ጋራ፣ ከስራህ፣ ከጓደኞችህ ጋር በፈሪሃ እግዚአብሔር ሆነህ ውስጥህ የእግዚአብሔርን ቃል እያሰላሰለ እግዚአብሔርን በውስጥህ እየናፈክ መገለጥ ይመጣል። ዮሐንስ እኮ መገለጥ ያመጣው እየተቀጠቀጠ፣ እየተደበደበ፣ በፈላ ዘይት እየተቀቀለ፣ እሱ ብቻ አይደለም፣ የቀን ስራ እየሰራ፣ ከሰል እየተሸከመ፣ እሱ ብቻ አይደለም፣ የቀን ስራ ድንጋይን መፈልፈል አለው። ሮማውያን ፍጥሞ ደሴት ነው ለመቅደስ የሚሆን ስራ ድንጋይ የሚያመጡትን እብነበረድ እየፈቀፈቀ፣ ነገር ግን እሱ በምን ነበር? በመንፈስ ነበረ። ወገኖች ሆይ፣ በመንፈስ ላለመሆን ምክንያት መስጠት አይቻልም። ምክንያት መስጠት አይቻልም። ምንም ሆነ መከራ በዝቶብኛል፣ ችግር በዝቶ፣ በጣም ብዙ ሰዎች church ለምን አትሄድም? እንትን ስለበዛብኝ ነው። እንትን ለምን አታረግም? እንትን ስለሆንኩ ነው። በጣም ብዙ ሰዎች ምክንያት አላቸው። ምክንያት ከዮሐንስ በላይ ምክንያት ሊሰጠን የሚችል የለም። አሳማኝ ምክንያት ነው። አንደኛ ያረጀ ሽማግሌ ነው። ወደ 98 ዓመት ደርሷል። በጣም ሽማግሌ። ሁለተኛ የቀን ስራ፣ የቁፋሮ ስራ፣ የሸክም ስራ ወገኖች ሆይ ይሰራ የነበረው፣ በዛ ላይ በመከራ እየተደበደበ፣ እየተገረፈ፣ በፈላ ዘይት ተቀቅሎ ከሞት የተረፈ ነው ወገኖች ሆይ። ያ በጣም ጨካኝ ዶሚሻን የሚባል ንጉስ ዘይት ላይ ጥሎትኝ፣ የፈላ ዘይት ላይ ጥሎት፣ ከዛ አልሞት ሲል ነው አውጥቶ በቃ የመከራ እንጀራ ይብላ ብሎ የጣለው። ለመከራ ለመከራ ከሱ በላይ የደረሰበት የለም። እኛ ምክንያት እንሰጣለን። የትም ጋር ሆኖ በመንፈስ መሆን ይቻላል፣ ይቻላል። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በእናንተ ላይ ይምጣ። ወገኖች፣ ምክንያት መስጠት አይቻልም። ዳንኤል በቀን ሶስት ጊዜ ይጸልይ ነበር ይላል። አንደኛ የሀገሪቱ የመሪው ምክትል ነው። ያን ጊዜ በ127 ሀገሮች ነበረ የባቢሎን ንጉስ ይገዛ የነበረው እና የንጉሱ ሁለተኛ ነው። እሱ ብቻ አይደለም፣ ሁለተኛ ደግሞ የገንዘብ ሚኒስትር ነው። በስራ በጣም ውጥር ያለ ነው፣ እረፍት የለውም። ነገር ግን ወገኖች ሆይ ጠዋትና ምሳ ሰዓት ማታ ይጸልይ ነበር ይላል። ምክንያት መስጠት አይቻልም። መከራዬ፣ ችግሬ፣ እንትኔ እንትኔ ብሎ ምክንያት መስጠት አይቻልም ወገኖች። በመንፈስ መሆን ይቻላል። ምክንያቱም በመንፈስ መሆን ማለት ወገኖች ሆይ የውስጥ ነገር እንጂ የውጭ ነገር አይደለም። በመንፈስ መሆን የቀን ነገር አይደለም፣ የውስጥ ነገር ነው። በውስጥ መቀደስ፣ በውስጥ መፍራት፣ በውስጥ እግዚአብሔርን ማክበር፣ በውስጥ ለእግዚአብሔር መኖር ወገኖች ሆይ። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ኤፌሶን 4:30 ላይ ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። መንፈስ ቅዱስ በምን ያዝናል ይላል? በጩኸት፣ በስድብ፣ በመራገም፣ በማንቋሸሽ መንፈስ ቅዱስ ምን ይላል? ያዝናል ይላል። ወጥቶ ከእናንተ ይሄዳል። ወገኖች ሆይ መቀደስ ይቻላል። እግዚአብሔርን መፍራት ይቻላል። በመንፈስ መሆን ይቻላል። ስለዚህ ምን አደረገ? በመንፈስ በሆንኩ ጊዜ የጌታ መንፈስ ወደ እኔ መጣ፣ ነጠቀኝና ወሰደኝና እግዚአብሔር የምታየውን አሁን እየገለጥኩልህ ያለውን ነገር በመጽሐፍ አስቀምጠህ ጽፈህ ምን አድርግልኝ ላክ አለኝ ይላል። ወገኖቼ ሆይ ለኤፌሶን፣ ለሰመርኔስ፣ ለጴርጋሞን፣ ለቲያጥሮን፣ ለሰርዴስ፣ ለፊላደልፊያ፣ ለሎዶቅያ፣ ለእነዚህ ለሰባቱ አብያተ ክርስቲያናት ምን አድርግልኝ? መልእክቱን አድርስልኝ አለ። ቁጭ ብሎ እየተዝናና እየበላ እየጠጣ ደስ ብሎት ከሚስቱ ጋር ከልጁ ጋር ሆኖ አይደለም መልእክቱ የመጣው፣ በመከራ ውስጥ ሆኖ ነው። ወገኖች ሆይ እግዚአብሔር ይህንን መንፈስ በኢየሱስ ስም በእያንዳንዳችን ላይ ያምጣ። ልክ ለዳንኤል ለሕዝቅኤል ወገኖች በመንፈስ እየወሰደ ይነግራቸው እንደነበረ ለዮሐንስም ምን አደረገው? መጣና በጌታ ቀን፣ ጌታ በተነሳበት ቀን በመንፈስ ሆኖ ሳለ ጌታ መጣና ምን አደረገው? ነጠቀውና ወሰደው። ወገኖች ሆይ እግዚአብሔር በጌታ በኢየሱስ ስም በዚህ መንፈስ እግዚአብሔር ያስነሳችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመንፈስ አቋርጦ ዘመንን አቋርጦ አገርን አቋርጦ ሊወስደን ዛሬም ይችላል። ለጌታ ምን ይሳነዋል ወገኖች ሆይ? እግዚአብሔር በተቀመጣችሁበት አገር አይደለም፣ ከተቀመጣችሁበትም አገር ውጪ ወደ አፍሪካ፣ ወደ አውሮፓ፣ ወደ ኤዥያ፣ ወደ ተለያዩ አገሮች ሊወስዳችሁ ይችላል። ወገኖቼ ዋናው በመንፈስ መሆናችሁ ነው። በጌታ በኢየሱስ ስም ዓይናችሁ የተከፈተ ይሁን። አቅም ያጣችሁ የእግዚአብሔር አቅም በእናንተ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም ለጌታ የሚሳነው የለም። ዮሐንስ ሕይወቱ የቆየው ለዚህ ነበር። ለዚህ ነበር እንዲቆይ ያደረገው። በመንፈስ መሆን ድምፅ እንዲሰማ አደረገው። ወገኖች ሆይ የሰማውን ድምፅ ለማየት ዘወር አለ ይላል። ወገኖች ሆይ ይህንን ድምፅ ሰማሁ ይላል። እባካችሁ ዛሬም ልነግራችሁ የምፈልገው የእግዚአብሔር ቃል ሲናገር አንደኛ ተሰሎንቄ ምዕራፍ 5 5:19 ላይ መንፈስን አታጥፉ ይላል። መንፈስን ምን አትበሉ? አታጥፉ። መንፈስ በምን ይጠፋል? በብስጭት ይጠፋል፣ በስድብ ይጠፋል፣ በሐሜት ይጠፋል፣ በተንኮል ይጠፋል፣ በሸር ይጠፋል። ወንድምህን በመግፋት፣ ወንድምህን በማሳደድ፣ ወንድምህን በማስቀደም ይልቅ አንተ የወንድምህን ጥቅም በመውሰድ ወገኖች ሆይ፣ መንፈስ ቅዱስ በእናንተ ላይ ሲያዝን፣ መንፈስ ቅዱስ ከእናንተ ሲሄድ ወገኖች ሆይ መንፈሳችሁ ይጠፋል። ነገር ግን በመንፈስ መሆን ይቻላል ወገኖች። መንፈስን አታጥፉ ይላል። መንፈስን የሚያጠፉ ምድር ላይ አሉ፣ ከላይ ናቸው። መንፈስን ግን መጠበቅ ያስፈልጋል። ይቻላል ወገኖች ሆይ። መንፈሴን በመጠበቄ በመንፈስ በመሆኔ ወገኖች ሆይ ድምፅ ሰማሁ ይላል። ድምፁ መጣ፣ መገለጡ መጣ፣ መነጠቅ መጣ፣ ኃይል መጣ፣ ሞገስ መጣ ይላል። ወገኖች ሆይ ከበሽታ በላይ፣ ከህመም በላይ፣ ከ pain በላይ አደረገው ወገኖች። በምን? በመንፈስ ስለሆነ። የመለከትን ድምፅ ሰማሁ ይላል። ወገኖች ሆይ የመለከትን ድምፅ ሰማሁ ይላል። ይሄ የመለከት ድምፅ ወገኖች ሆይ በጣም ለስለስ ያለ፣ ለሌላ ያልተሰማ፣ ለራሱ ለዮሐንስ ብቻ የተሰማ ነው። ሌላው አልሰማውም። የእግዚአብሔር ቃል ሲናገር የሐዋርያት ሥራ 9 ላይ ጳውሎስን በብርሃን ከመታው በኋላ ኢየሱስ ክርስቶስ ብርሃኑን ሌሎቹ ያያሉ፣ ድምፁን ግን ሳኦል ብቻ ነበር ይሰማው የነበረው ይላል። ይሄንን መለከትም ወገኖች ሆይ ይሄንን መለከት ዮሐንስ ብቻ ነው የሰማው። ድምፁን የመለከት ድምፅ ሰማሁ ይላል። መለከት ወገኖች ሆይ መለከት ለተለያየ ነገር ይነፋል። ጌታ ኢየሱስ ክርስቶስም ሲመጣ ወገኖች ሆይ ጌታ ኢየሱስ ክርስቶስ ሲመጣ፣ አሁን በቅርብ ሲመጣ መለከት ይነፋል። መለከት ሲነፋ የእግዚአብሔር ቃል ሲናገር በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ስታነቡት መለከት ይነፋል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ ስታነቡት ደግሞ መለከት ይነፋል ይላል። ይህም መለከት የሚነፋውን ግን አማኞች ብቻ ነው የሚሰሙት። ወገኖች ሆይ ልክ ዮሐንስ የመለከቱን ድምፅ እንደሰማ አሁንም ጌታ ኢየሱስ ክርስቶስ ሲመጣ ለስለስ ያለ ድምፅ ነው። አማኞች ብቻ የሚሰሙት መለከት ድምፅ ነው። እሱ ብቻ አይደለም፣ የሞቱ አማኞች የሚሰሙት ነው። ያልሞቱት አይሰሙትም። ያልዳኑት አይሰሙትም። ወገኖች ሆይ ያልዳኑ አይሰሙትም። በክርስቶስ ያላመኑ አይሰሙትም። ሞተው በክርስቶስ ሳያምኑ የሞቱት አይሰሙትም። ሕያዋን የሆኑ በክርስቶስ ያመኑና የሞቱ በክርስቶስ ያመኑ ይሰሙታል። ልክ ዮሐንስ የመለከት ድምፅ ሰማሁ እንዳለ አብረውት የታሰሩት አልሰሙም። እሱ ብቻ ነው ይህን የመለከት ድምፅ የሰማው። ለስለስ ያለ ድምፅ ነው ወገኖች ሆይ። ነገር ግን ይላል የእግዚአብሔር ቃል ሁለተኛ መለከት ግን ይነፋል። ዮሐንስ ወንጌል ምዕራፍ 5 ቁጥር 25 እስከ 29 ድረስ ስታነቡት ምን ይላል? ሙታንም የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል ይላል። ያኛው ከባድ ድምፅ ነው። ያኛው ኃይለኛ ድምፅ ነው። አልሰማም ማለት እንኳን አይቻልም ወገኖች ሆይ። ራሱ ቃሉን ላንብብላችሁ፣ ቃሉን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 5 ላንብብላችሁ ራሱ ቃሉን። ምዕራፍ 5 ቁጥር 25፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው ይላል። ሙታን ማለት አሁን ያልዳኑት ማለት ነው። አሁን ያልዳኑት የተማሩት ሀብታሞች፣ ዶክተሮች፣ ነርሶች፣ ኢንጂነሮች፣ ፕሮፌሰሮች ወገኖች ሆይ እነዚህ ሙታን ነው የሚላቸው። ያልዳኑትን ሙታን ነው የሚላቸው። ምን ይላል? የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው ይላል። ወገኖች ሆይ ሀብት ሊኖራችሁ ይችላል፣ ብዙ ነገር ሊኖራችሁ ይችላል። ግን በክርስቶስ ካልሆናችሁ ምንድን ናችሁ? ሙታን ናችሁ ይላል። አሁን ከሰማችሁ ግን ወደ ሕይወት ይለወጣል ነው የሚለው። ይልና የሚሰሙትም በሕይወት ይኖራሉ ይላል። አያችሁት? የሚሰሙት አሁን ሙታን የተባሉት ክርስቶስ ኢየሱስ ሲቀበሉ ምን ይላሉ? በሕይወት ይኖራሉ ይላል። አብ ለራሱ ሕይወት እንዳለው ሁሉ እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል ይላል። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። በመቃብር ያሉቱ ድምፁን የሚሰሙበት ሰዓት ይመጣል ይላል። አያችሁት? እላይ ያሉት ያልሞቱ ነገር ግን ክርስቶስን ያልተቀበሉ ሙታኖች ናቸው። የሁለተኛው ግን በመቃብር ያሉቱ ይላል። በመቃብር ያሉቱ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለመልካም፣ ክፉ ያደረጉ ደግሞ ለክፉ ትንሣኤ ይነሳሉ ይላል። አያችሁት? አሁን ዮሐንስ የሰማው ራሱ ብቻ መልእክትን የማድረስ መለከት ለራሱ ብቻ የሆነ መለከት ሰማ። ያንን የመለከት ድምፅ ሰማሁ ይላል። ወገኖች ሆይ ይህንን የመለከት ድምፅ ምን አደረግኩት? ሰማሁት ይላል። ወገኖች ሆይ ይሄ የመለከት ድምፅ በእስራኤላውያን ሾፋር ነው የሚባለው።
ይሄ ሾፋር ዝም ብሎ በየእንትኑ ሁሉ በቃ በየተገኘበት ቦታ ሁሉ ምን አይደረግም፣ አይነፋም። ጊዜ አለው፣ ቦታ አለው፣ ሰዓት አለው። ስለዚህ ምን አለው? መጣና ወገኖች ሆይ መጣና ምንድን ነው ያለው? እያየኸው ያለውን ነገር አንድ፣ ሁለተኛ በመጽሐፍ ጻፈው፣ ሶስተኛ ለሰባቱ አብያተ ክርስቲያናት አደርስልኛል። ወገኖች ሆይ መገለጡ የመጣው መርሳት የለብንም፣ በመንፈስ ስለሆነ ነው። እግዚአብሔር በመንፈስ ያድርጋችሁ። ለዚህ ነው ሐዋርያ ጳውሎስ ሲናገር ኤፌሶን 1:15 ላይ ዓይኖቻችሁ ሲከፈቱ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም በመንፈስ ስትሆኑ ነው ዓይናችሁ የሚከፈተው። እግዚአብሔር ዓይኑንም ጆሮውንም ምን አደረገለት? ከፈተለት። ዘመናትን አሻግሮ አሳየው። ጆሮው ተከፈተ፣ ዓይኑ ተከፈተ። ወገኖች ሆይ እግዚአብሔር ድምፁን ላከለት። ክብር ሁሉ ለኢየሱስ ይሁን። ዘመናትን አሻግሮ ምን አደረገው? አሳየው። እስከ አሁን ለእኛ ለ21ኛው ክፍለ ዘመን ለዚያ ዘመን ሁሉ ምን አደረገ? መልእክትን አደረሰ። እግዚአብሔር ዓይናችንን በጌታ በኢየሱስ ስም ጆሮአችንንም ይክፈትልን። ለትውልድ ለዘመን የሚሆን መልእክት እግዚአብሔር ይስጠን። ይሄን የመለከት ድምፅ የምሰማበት ጊዜ መልእክት ተሰጠኝ ይላል። ከዚያ ከድምፅ ውስጥ መልእክት መጣ ነው የሚለው። ከድምፁ ውስጥ ጆሮዬ ልክ ሲከፈት መልእክት መጣ። ወገኖች ሆይ ሌሎች የሚሰሙላችሁ ሳይሆን እግዚአብሔር በቀጥታ እናንተን እግዚአብሔር ይናገራችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጆሮአችሁን ይክፈት። በስማ በለው ሳይሆን ራሳችሁ ልክ እንደ ይሳኮር ልጆች ጆሮአችሁ ተከፍቶ ወገኖች ሆይ የምትሰሙበት፣ የይሳኮር ልጆች እስራኤላውያን እንዴት መውጣትና መግባት እንዳለባቸው ምን ያደርጉ ነበር? እየተነበዩ ይነግሯቸው ነበር ይላል። ወገኖች ሆይ ይሄ ራእይ የተጻፈው በዚህ መንገድ ነው። ይሄ ራእይ የተጻፈው በዚህ መልክ ነው። ወገኖች ሆይ ብድግ ብሎ መጽሐፍ አማረኝ ብሎ የተጻፈ መጽሐፍ አይደለም። ወገኖች ሆይ ዝም ብሎ ተነስቶ በቃ ስጋ ለባሽ ብድግ ብሎ ተነስቶ ሊጽፈው የሚችል ነገር አይደለም። ወገኖች ሆይ በመንፈስ ቅዱስ ተይዞ፣ በመንፈስ ቅዱስ ተነድቶ፣ በመንፈስ ቅዱስ ተይዞ፣ በመንፈስ ቅዱስ እየተመራ የተጻፈ መጽሐፍ ነው። ስጋው ጉስቁል ብሎ በረሃብ ጠውልጎ በመከራ ደርቆ ወገኖች የተጻፈ መጽሐፍ ነው። ዋጋ ተከፍሎ የተጻፈ መጽሐፍ ነው። ነገር ግን በዚያ ውስጥ ሆኖ ሰማይ ምን ሆነለት ይላል? ተከፈተለት ይላል። ምን አይነት የተባረከ ቀን ነው ወገኖች ሆይ! ምን አይነት የተባረከ ቀን ነው! ምን አይነት የተወደደ ቀን ነው ወገኖች ሆይ! ጌታ መጣና ተነስ፣ አሁን ዘመኑ ደርሷል አለው። በዚያ መከራ ውስጥ ሆኖ አሁን ዘመኑ ደርሷል፣ ተነስ፣ እንዳትሞት ለዚህ ቀን ነው የጠበቅኩህ ይለዋል። አሁን ደብዳቤ ትጽፍልኛለህ፣ ለሰባቱ አብያተ ክርስቲያናት ይህንን መልእክት ምን ትልኛለህ? ታደርስልኛለህ። ወገኖች እሱ ብቻ አይደለም፣ የዓለምን መጨረሻ ገልጦ አሳየው። በመንፈስ መሆን ወገኖች ሆይ፣ የዛሬው መልእክቴ በመንፈስ መሆን ማለት ነው ወገኖች ሆይ። ሰንበት ማለት ቀን አይደለም። ሰንበት ማለት ወገኖች ሆይ እንደገና እረፍትም አይደለም። ሰንበት ማለት ምድርም አይደለም። ሰንበት ማለት ወገኖች ሆይ በጌታ ውስጥ ሆኖ ማረፍ ማለት ነው። ዮሐንስ በስጋ ያረፈ አይደለም። የተጎሳቆለ ነው፣ የተጎዳ ነው ወገኖች ሆይ። ሞቱን የሚጠብቅ ሽማግሌ ነው። በመከራ ውስጥ ያለ ነው ወገኖች ሆይ፣ በከፍተኛ ስቃይ ውስጥ ያለው ነገር ግን በጌታ ውስጥ ገብቶ ያረፈ ሰው ስለነበረ በመንፈስ ነበርኩ ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም እሱም ብቻ አይደለም፣ የሚመጣው ዓለም ምን እንደሚመስልም ገለጠለት። መጨረሻውን የዓለምን መጨረሻ ብቻ ሳይሆን የሚመጣው ዓለም ምን እንደሚመስል ምን አደረገለት? ገለጠለት። ራሱን ኢየሱስ ክርስቶስን በአካል ተገልጦ አየው። ዮሐንስ አልቻለም፣ ወደቀ። ትናንትና ኢየሱስ እያለ በደረቱ ላይ የተደገፈው ኢየሱስ አይደለም ዛሬ የተገለጠው። ዛሬ በክብር የሆነ ወገኖች ሆይ በግ የሆነው ኢየሱስ አይደለም፣ አንበሳ የሆነው ኢየሱስ ነው የተገለጠው። ወገኖች ሆይ የሚገርም ነው። የመለከት ድምፅ ሰማሁ ይላል። በዚህ ድምፅ ውስጥ ምን ሆነ? መልእክት መጣ ይላል። በመለከት ድምፅ ውስጥ ምን መጣ ይላል? ድምፅ መጣ ይላል። ትንሽ ስለ መለከት ልንገራችሁ። ትንሽ ስለ መለከት። መለከት ለተለያየ ነገር ይነፋል። ለጦርነት ጊዜ ይነፋል። ለሰንበት ጊዜ ይነፋል። ለተለያየ በዓላት ጊዜ ይነፋል። ወገኖች ሆይ ንጉሥ ሲቀባ፣ ለስብሰባ ጊዜ ደግሞ ህዝቡ ሲጠራ መለከት ይነፋል። መለከት ይነፋል። ዘኍልቍ ምዕራፍ 10 ቁጥር 1 ላይ ታገኙታላችሁ ወገኖች። መለከት ለተለያየ ነገር ይነፋል። ጌታ ሲመጣ የመለከት ድምፅ ይነፋል ብያችኋለሁ። ጌታ ሲመጣ አማኞች ብቻ የሚሰሙት፣ ያመኑ አማኞች ብቻ የሚሰሙት መለከት ይነፋል። የሞቱ አማኞች ብቻ የሚሰሙት፣ ሳይድኑ የሞቱት ብቻ የማይሰሙት ወገኖች፣ አማኞች ብቻ የሚሰሙት መለከት ይነፋል። ለሰንበት ሲሆን፣ ለጦርነት ሲሆን፣ ለስብሰባ ሲሆን አነፋፉ ይለያያል። አንድ አይነት አይደለም አነፋፉ። ወገኖች ሆይ፣ እንደ ጌዲዮን በጦርነት ጊዜ መለከትን ምን አደረገ ይላል? ነፋ ይላል። እግዚአብሔር ወደ እኛ ሲመጣ አጠራሩ የተለያየ ነው ወገኖች ሆይ፣ የተለያየ ጥሪ እያደረገ ነው ወደ እኛ ምን ያደረገን የመጣው። እግዚአብሔር አምላክ የተመሰገነ ነው። እግዚአብሔር ወደ እኛ ሲመጣ አጠራሩ የመለከት ድምፅ ነበረ። እኛ እየሰማን፣ እኛ እየተረዳን ወገኖች ሆይ፣ አሁንም ለጦርነት አሁን ተነስ፣ ለቃሉ ተነስ፣ ለጸሎት ተነስ፣ ለክተት ተነስ እያለ የሚመጣ ድምፅ አለ። አሁን ተነስ ጸልይ፣ አሁን ተነስ ቃሉን አንብብ፣ አሁን ተነስ ዘምር፣ አሁን ተነስ ደስ ይበልህ የሚል የሚያውጅ ወገኖች ሆይ፣ የተለያየ ድምፆች ወደኛ ይመጣል። ለአገልግሎታችን የተለያየ የመለከት ድምፅ ይመጣል። መለከት ጥሪን ነው የሚያመለክተው። መለከት ሌላ ምንም ስራ የለውም። ለስብሰባም ህዝቡ ተሰብሰቡ የሚል ነው። ለመዳንም ኑ የሚል ነው። ንጉሥ ሊቀባ ነው የሚል የጥሪ ድምፅ ነው ወገኖች ሆይ፣ ለአምልኮም ለጦርነትም ለተለያየ ምንድን ነው የመለከት ድምፅ ይነፋል። አነፋፉ ግን የተለያየ ነው ወገኖች ሆይ። ስለዚህ በዚህ መካከል ለሰባቱ አብያተ ክርስቲያናት ጥሪ መጣላቸው። በዚህ በመለከቱ ድምፅ ውስጥ ሆኖ መለከቱ ተነፋ። በዛ በመለከት ድምፅ ውስጥ ሆኖ ጥሪ መጣላቸው። ምን የሚል ጥሪ? ዮሐንስ መጀመሪያ ሰማሁ ይላል። ሰማሁ፣ ከዚያስ አየሁ ይላል። የሰማውን ድምፅ ዘወር ሲል ማንን አየው? ኢየሱስን አየው። እሱ ብቻ አይደለም፣ ልክ ሲያየው ምን አለው? ጻፍ አለው። ከዚያስ ምን አድርግ አለው? ላክ አለው። ወገኖች ሆይ፣ መስማት፣ ማየት፣ መጻፍ፣ መላክ። የሚላኩ መልእክቶች አሉ፣ የሚጻፉ መልእክቶች አሉ። ወገኖች ሆይ፣ አገልጋይ የሚልከውንና የሚጽፈውን መልእክት መለየት አለበት። የማይነገረውን መልእክት መለየት አለበት። ወገኖች ሆይ፣ ለአንተ የሚነገርህን መልእክት ለራስህ ነው። አንዳንድ ጊዜ ለእኛ ብቻ የሚነገርን መልእክት ለሰዎች ስንነግራቸው አይጠቅማቸውም፣ አይታነጹበትም። ለሰዎች ብንነግራቸው ምንም ጥቅም የለውም። ይሄ መልእክት አድርስልኝ ስንባል ግን ምን ልናደርግ ይገባል? ልናደርስ ይገባል መልእክቱን። ይሄ የመጣው ለዮሐንስ የተነገረው መልእክት ምን የሚል ነው? አድርስልኝ የሚል መልእክት ነው የመጣው። ለትውልድ አድርስልኝ የሚል መልእክት ነው የመጣው። መልእክቱ ከተደጋገመ ደግሞ ወገኖች ሆይ በደንብ ዋና ሐሳብ ነው ማለት ነው። እየደጋገመ ነው እየነገረ ያለው። ጻፍልኝ እየደጋገመ። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዓይናችንን ይክፈት። መልእክት ሲደጋገም፣ መልእክት ስብከት ሲደጋገም ምንድን ነው ደግሞ እዚህ አሁን ደግሞ በቃ ስብከት አልቆበት ነው እንዲህ መልእክት የሚደጋግመው አትበሉ ወገኖች ሆይ። ያ የመልእክት ድምፅ ወገኖች ሆይ ለእናንተ ነው። እናንተ የምትሰሩበት ወገኖች ሆይ፣ እናንተ የምትለወጡበት፣ እግዚአብሔር በዛ መልእክት አልፎ እናንተን የሚቀይርበት ነው። ወገኖች ሆይ፣ መልእክት ስላለቀ ነው አትበሉ። ብዙ ጊዜ ምንድን ነው መልእክት ይደጋግማሉ? ምንድን ነው ወገኖች ሆይ፣ በመጽሐፍ ቅዱስ ውስጥ መልእክት ከተደጋገመ ዋና ሐሳብ እሱ ነው። ዋና መልእክት እሱ ነው። እግዚአብሔር አምላክ የተመሰገነ ይሁን። ልንጠነቀቅ ይገባል። ነገርን ሁሉ በማስተዋል ልናየው ይገባል። ለመጻፍ የተሰጠን መልእክት አለ፣ ለማድረስ የተሰጠን መልእክት አለ። ሁሉ የተጠራበት አይነት የተለያየ ነው ጥሪ። ሁሉ የተጠራበት ጥሪ የተለያየ ነው። ሁሉም በተጠራበት ጥሪ ነው መትጋት ያለበት። ነገር ግን መንፈሳዊ ዓለም በኩረጃ አይኬድም። በኩረጃ አይኬድም። መንፈሳዊ ዓለም በመስማት ነው የሚኬደው። በመስማት ነው የሚኬደው። እየኮረጅን፣ ሌላው እየሰማልን፣ ሌላው እያየልን አይደለም። ወገኖች፣ ዮሐንስ ራእይ የሚናገረው እሱን ነው። ምዕራፍ 1 ቁጥር 12 ላይ የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል። እንደ ሰው ከኋላው ጠራው መንፈስ ቅዱስ። እግዚአብሔር ይጥራን በጌታ በኢየሱስ ስም። እግዚአብሔር ዛሬ ድምፁን ያሰማል። ወገኖች ሆይ፣ ዮሐንስ በመንፈስ ስለሆነ ድምፁን ሰማ። በመንፈስ ስለሆነ እግዚአብሔርን በሁለንተናው አገኘው። በመንፈስ መሆን ከእግዚአብሔር ጋር ያገናኛል። በመንፈስ መሆን የእግዚአብሔርን ድምፅ ያመጣል። ቀኑ አይደለም ያመጣ። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 10 ቁጥር 26 ላይ በጎቼ ድምፄን ይሰማሉ ይላል። በግ ከሆንን ድምፁን እንሰማለን። በጎቹ ከሆናችሁ መጀመሪያ በቃሉ ቀጥሎ በድምፁ ይናገራችኋል። እግዚአብሔር የሚናገር አምላክ ነው። ወገኖች ሆይ፣ የሆነ ነጎድጓድ በድምፅ ካልተናገረኝ ብላችሁ የሕይወትን መመሪያ የተጻፈውን የእግዚአብሔርን ቃል reject አታድርጉ።
እግዚአብሔር መጀመሪያ በቃሉ ነው የሚናገረው። በቃሉ ይናገራል። ከዚያ ቀጥሎ ማስተዋል ስንችል በድምፁ ይናገራል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ሃሌሉያ! ወገኖች ሆይ፣ የእግዚአብሔር ቃል ተሰብኮ ተዘምሮ አያልቅም። ሁልጊዜ አዲስ ነው፣ ውቅያኖስ ነው። ወገኖች ሆይ፣ እግዚአብሔር በቃሉ ይናገራል። ወደ ቃሉ እግዚአብሔር ይመልሰን በጌታ በኢየሱስ ክርስቶስ ስም። Revival ከፈለጋችሁ ወደ ቃሉ ተመለሱ። ወደ ቃሉ ተመለሱ። ሰው በመንፈስ የሚሆነው ቃሉን ሲያሰላስል ነው። ወገኖች ሆይ፣ ቃሉን አሰላስል ይለዋል። ለኢያሱ ሲነግረው ምን አለ? በዚህ ቃል ምን በል፣ ውጣ ግባ፣ ቃሉን አሰላስለው፣ ያን ጊዜ ምን ይሆንልሃል? ይቃናልሃል ይላል። ቃሉን ስታጠኑ፣ ቃሉን ወደ ውስጣችሁ ስታስገቡ፣ በመንፈስ ቅዱስ የተለወሰ ስለሆነ ቃሉ ምን ያደርጋል? ዓይናችሁን ይከፍታል። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ በኃይል ወደ እናንተ የእግዚአብሔር መንፈስ ይምጣ። በኃይል የጌታ መንፈስ በጌታ በኢየሱስ ስም ዛሬ ዓይናችሁን ያብራ። ወገኖች ሆይ፣ ጌታ እግዚአብሔር በጌታ በኢየሱስ ስም ዛሬ ሁለንተናችሁ በመንፈስ ቅዱስ የተሞላ ይሁን። የተለያዩ ምስጢራትን ይገልጥላችኋል። ጌታ ይመጣና በመንፈስ ስትሆኑ፣ ለምን? የቃሉ ደራሲ መንፈስ ቅዱስ ስለሆነ የእግዚአብሔር ድምፅ ወደ ውስጣችሁ ይመጣል። ከኋላዬ ይላል፣ ከኋላዬ ይላል። ኋላዬ የሚለው ወገኖች ሆይ በእነዚህ በሚታዩ ነገሮች ሳይሆን ከአምስት ነገሮች፣ ከአምስቱ ስሜት ህዋሳት ውጭ የሆነ ነገር ማለት ነው። ምክንያቱም መንፈሳዊ ነገር በማየት ብቻ አይደለም ወገኖች ሆይ፣ በመንፈሳዊ ነገር በመረዳት ነው። ዳንኤል፣ ሕዝቅኤል፣ ጴጥሮስ የሆነ ነገር በመንፈሳቸው እግዚአብሔር ምን አደረገላቸው? ገለጠላቸው። ነገር ግን ሊረዱት ስላልቻሉ የሚመስል፣ የሚመስል፣ የሚመስል እያሉ ገለጡት። ለምን? እግዚአብሔር እኮ ገልጦላቸዋል። ምን ስለሆኑ? በመንፈስ ስለሆኑ፣ ቃሉን ስላነበቡ፣ ቃሉን ስላሰላሰሉ ወገኖች እግዚአብሔር ምን አደረገላቸው? ገለጠላቸው። ጌታ ሲገልጥ ብቻ ነው ወገኖች ሆይ ነገሩ ሁሉ ብሩህ የሚሆነው። የቃሉ አብርሆት የሚገለጠው ወገኖች ሆይ እግዚአብሔር ሲገልጥ ብቻ ነው። በማየት፣ በመስማት፣ በመናገር፣ በመዳሰስ ወገኖች የእግዚአብሔር ነገር አይገለጥም። ከዚህ ነገር ውጭ ነው ወገኖች ሆይ፣ ከነዚህ ከላይ ከምናያቸው ነገሮች ውጭ ነው። የመንፈሳዊ ዓይናችን ምን መሆን አለበት? መከፈት አለበት፣ መገለጥ አለበት። ይሄ ደግሞ የሚሆነው በመንፈስ ስንሆን ነው፣ በቃል ውስጥ ስንሆን ነው፣ በፈሪሃ እግዚአብሔር ውስጥ ስንሆን ነው ወገኖች ሆይ። ይሄን የሚናገረው ኤፌሶን 1:15 ላይ በመንፈስ ዓይናችሁ ሲከፈት ነው ያለው። ወገኖች ሆይ፣ ኢሳይያስ 6 ላይ እኮ ለዘመናት እያገለገለ፣ ለተራራዎቹ እየተነበየ፣ ለሸንተረሮቹ እየተነበየ፣ ለሀገራት ሁሉ እየተነበየ ወገኖች ሆይ እሱ ግን ተይዞ ነበረ። ወገኖች ሆይ፣ ዓይኑ ተይዞ ነበረ፣ ከንፈሩ ተይዞ ነበር። ነገር ግን ምን አለ ይላል? የጌታ እሳት መጣችና ያንን ያዘኝን ነገር ምን አደረገች? አስወገደች። እሳቱ መጣና ወገኖች ሆይ ለውጦ ቀይሮ ዳሶ ምን አደረገው? መልእክተኛ አድርጎ ላከው። ወገኖች ሆይ፣ እግዚአብሔር እንዳይናገር እንደ ኢሳይያስ የዘጋብን ነገር ምንድን ነው? በመንፈስ እንዳንሆን የዘጋብን ነገር ምንድን ነው? ወገኖች ሆይ፣ ቂም ነው? ጥላቻ ነው? ክፋት ነው? ቃሉን አለማንበብ ነው? አለመጸለይ ነው? ወገኖቼ፣ ለጌታ ድምፅ፣ ለጌታ ክብር የተዘጋጀን መሆን አለብን። እግዚአብሔር ዛሬ በጌታ በኢየሱስ ስም ጆሮአችንን ይክፈት። ወገኖች ሆይ፣ አሁን ለምሳሌ አንድ ቱቦ ውሃ ሊያልፍበት ይችላል፣ ነዳጅ ሊያልፍበት ይችላል፣ የተለያየ ነገር ሊያልፍበት ይችላል። ያ ቱቦ በሆነ ነገር ከተዘጋ የሚተላለፈው ነገር ሊያልፍ አይችልም። ለምን? ተዘግቷልና። በሕይወታችን ውስጥ የእግዚአብሔር ክብር እንዳያልፍ ምንድን ነው block ያደረገው፣ የዘጋው ነገር ምንድን ነው ወገኖች? ዝግት ያደረገው ነገር ምንድን ነው? የእግዚአብሔር ቃል እኮ ሲናገር መዝሙረ ዳዊት 119 ቁጥር 18 ላይ ዓይኖቼን ክፈት ይላል። ዓይኖቼን ክፈት ከሕግ ተአምራት ነው ያለው ይላል። እግዚአብሔር ዓይኖቻችንን ይክፈትልን በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። ዓይኖቻችን ይከፈቱ በጌታ በኢየሱስ ስም። እግዚአብሔር የክርስቲያኖችንም የቤተ ክርስቲያንንም ዓይን ጆሮ በጌታ በኢየሱስ ስም ይክፈት። ምክንያቱም ብርሃን ያለው ቃሉ ውስጥ ነው ወገኖች ሆይ፣ ቃሉ ተቆፍሮ የማያልቅ፣ 1000 ዓመት ቢሰበክ፣ 100 ዓመት ቢሰበክ የማያልቅ፣ ዘወትር በመንፈስ የሚያደርግ፣ ዓይንን የሚያበራ፣ ዓይንን የሚገልጥ ነው ወገኖች ሆይ። የእግዚአብሔር ቃል ልዩ ነው ወገኖች ሆይ። ወደ ድምፅ መምጣት የምትፈልጉ፣ አሁን በጣም ብዙ ጊዜ እግዚአብሔርን መስማት እፈልጋለሁ፣ እግዚአብሔር እንዲናገረኝ እፈልጋለሁ፣ እግዚአብሔር እንዲያስነሳኝ እፈልጋለሁ፣ እግዚአብሔር እንዲቀባኝ እፈልጋለሁ እንላለን። ነገር ግን ከቃሉ ጋር ህብረት የለንም። ከቃሉ ጋር ህብረት የሌለው እንዴት እግዚአብሔር ይናገረዋል? መጽሐፍ ቅዱስ እኮ ሲናገር የቃሉ ሙላት ይኑርባችሁ ይላል። የቃሉ ሙላት የሌለበት ጠላት እንኳን ቢመጣ፣ እግዚአብሔር አሁን አንተን ቢቀባህ ምን ታደርገዋለህ? እንዴት ብለህ ትናገራለህ? ምንድን ነው የምትናገረው? ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ እኮ ጌታን የሚያክል ፍጹም ሰው የሆነ፣ ፍጹም አምላክ የሆነ ዲያብሎስ በመጣ ጊዜ በምንድን ነው ያሸነፈው? በቃሉ ነው ያሸነፈው። በቃሉ ነው የመታው። ወገኖች ሆይ፣ በቃሉ ምን አደረገ? ሰብሮ ጣለው። ወገኖች ሆይ፣ ቃል ባይኖረስ ምንድን ነው የሚናገረው?
ወገኖች ሆይ፣ ከቃሉ ጋር ህብረት ያለው ቀጥሎ አይኑ ይከፈታል። ከቃሉ ጋር ህብረት ያለው ጆሮ ይከፈታል። ከቃሉ ጋር ያለው በመንፈስ ነውና እግዚአብሔር መንፈሳዊውን ዓለም ከፍቶ ያሳየዋል። አባቶቻችን በመንፈስ ስለሆነ ነው ዓለማትን ሁሉ፣ በምድር ያለውን ሁሉ ብቻ አይደለም፣ የላዩን ተገልጦ ያዩት። ወገኖች ሆይ፣ በመንፈስ ስለሆንኩ ይላል፣ ሰባት መቅረዞች አየሁ ይላል። ጌታ የተመሰገነ። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ዮሐንስ ራእይ 1 ቁጥር 20 ላይ በደንብ አድርጎ ነው የሚናገራቸው። በዚያ መካከል ደግሞ የሰው ልጅን የሚመስል አየሁ ይላል። እሱ ማን ነው? ኢየሱስን ተመለከተው። በመቅረዙ መካከል፣ መቅረዙ በዕብራይስጥ ሜናሮ ይሉታል፣ ሜኖራ ይባላል። መቅረዙ የሚያበራው በዘይት ነው ወገኖች ሆይ። እና ይችም ሲናገር፣ ስለ ኤፌሶን ቤተክርስቲያን ሲናገር፣ እምቢ ካልሽ ይሄንን መቅረዝ ካንቺ ላይ ወስደዋለሁ ይላል። ብርሃንሽን ነው የምወስደው፣ በጨለማ ትኖሪያለሽ ይላል። በመንፈስ ስለሆንኩ ሰባት መቅረዞችን አየሁኝ። ይኸውላችሁ፣ በመንፈስ ስለሆንኩኝ ምን ሰባት መቅረዞችን አየሁ። ሰባት መቅረዞች ማለት ሰባቱ አብያተ ክርስቲያናት ነው። በመንፈስ ስለሆንኩ ደግሞ ሰባት መላእክታንን አየሁ። ሰባት መላእክታን ማለት ደግሞ የሰባቱ አብያተ ክርስቲያናት መጋቢዎች ማለት ነው። በመንፈስ ስለሆንኩ ሶስተኛ ደግሞ የሰውን ልጅ በመቅረዙ መካከል ሲመላለስ አየሁት። በሰባቱ አብያተ ክርስቲያናት መካከል ሲመላለስ አየሁት። ወገኖች፣ ሰባቱን አብያተ ክርስቲያናት አየኋቸው። ሰባቱን አገልጋዮች መጋቢዎችን አየኋቸው። በሰባቱ የወርቅ መቅረዝ መካከል ደግሞ ማንን አየሁ? የሰው ልጅን አየሁት። የሰው ልጅ ራሱ ጌታ ኢየሱስ ክርስቶስ በወንጌላት ላይ፣ በአዲስ ኪዳን ላይ ወደ 88 ጊዜ የሰው ልጅ የሚል ተጽፏል። ራሱን ጌታ ኢየሱስ ክርስቶስ የሰው ልጅ እያለ ነበር ራሱን ይጠራ ነበር። በመቅረዞቹ መካከል ኢየሱስን ቆሞ ሲመላለስ አየው። ወገኖች ሆይ፣ ሲመላለስ በመካከላቸው ኢየሱስን አየው። ልክ የመገናኛው ድንኳን በ12ቱ ነገዶች መካከል አይደል የተሰራው? ወገኖች ሆይ፣ የመገናኛው ድንኳን የተሰራው እስራኤላውያን 12ቱ ነገድ ዙሪያውን ከበው መሀል ላይ ነው የመገናኛው ድንኳን የተሰራው። ልክ ኢየሱስ ክርስቶስም በሰባቱ አብያተ ክርስቲያናት መካከል ነው ቆሞ ያየው፣ እየተመላለሰ፣ እየነካቸው፣ እየዳሰሳቸው። ግማሾቹ የሞቱ ናቸው፣ ግማሾቹ የማይሰሙ ናቸው፣ የደከሙ ናቸው። ወገኖች፣ መንፈሳዊ ነገራቸው የተበላሸ ነው። በራድ ያልሆኑ፣ ዓለማዊ ያልሆኑ፣ በሐሰት ትምህርት፣ በእርኩሰት፣ በጨለማ የተያዙ ናቸው። ነገር ግን ሊያነሳቸው በመካከላቸው ምን ያደርግ ይመላለስ ነበር ይላል። ይሄ መቅረዝ ወገኖች፣ ይሄ ሜኖራ በቅድስት ውስጥ እያበራ የተቀመጠ ነው። እግዚአብሔር አምላክ የተመሰገነ። በመካከላቸው ሆኖ ምን ያደርግ ነበር? ይመላለስ ነበር። ደካማ ናቸው፣ ይዟቸዋል። እህቴ ወይ ዛሬ ደካማ ነሽ፣ አልቻልሽም፣ አቅቶሻል። ነገር ግን ይዞሻል፣ በመካከልሽ አለ። ወገኖች ሆይ፣ አልገፋቸውም፣ አልገፈተራቸውም። ወገኖች ሆይ፣ ቤተ ክርስቲያን በሰው ብርሃን ሳይሆን በእግዚአብሔር ብርሃን ነው የምትኖረው። ይሄ መቅረዙ ብቸኛ የቅድስት ብርሃን ነው። የቅድስት ብርሃን ነው። ብቸኛ የሚበራው በዘይት ነው፣ በፀሐይ አይደለም። ቅድስት ብርሃኑ በሌላም በሰውም አይደለም፣ በሻማም አይደለም፣ በፋኖስም አይደለም። ነገር ግን በዘይት ነው። ብርሃኗ ቅድስት ውስጥ ያለችው ብርሃን በዘይት የሚበራ ነው። ብቸኛ ብርሃን ቅድስት ውስጥ ያለው የመቅረዙ ብርሃን ነው። ዛሬም የቤተ ክርስቲያን ብቸኛ ብርሃን ክርስቶስ ነው። ወገኖች ሆይ፣ በእግዚአብሔር ብርሃን ነው የምትኖረው ቤተ ክርስቲያን። ወደ ሰባቱ አብያተ ክርስቲያናት ላክልኝ ይለዋል። ሰባቱ አብያተ ክርስቲያናት በካርታ ስንመለከታቸው ወገኖች ሆይ፣ ሰባቱ አብያተ ክርስቲያናት ልክ እስራኤላውያን በታቦቱ በመቅደሱ ዙሪያ ሰፍረው ታቦቱ ወይንም የመገናኛው ድንኳን መሀል ላይ እንደሆነ ሁሉ ሰባቱ አብያተ ክርስቲያናትም ልክ circle ሁነው ነው የተቀመጡት። Circle ካርታ ላይ ብትመለከቱት ሰባቱን አብያተ ክርስቲያናት ኤፌሶንን፣ ሰመርኔስን፣ ጴርጋሞንን፣ ቲያጥሮንን፣ ሰርዲስን፣ ፊላደልፊያን፣ ሎዶቅያን ብትመለከቱ circle ሁነው ነው የተቀመጡትኝ በካርታ ላይ ብትመለከቷቸው። እና ጌታ ኢየሱስ ክርስቶስም የሰው ልጅም ምን ላይ ነው ያለው? መካከላቸው ሆኖ ይላል። ልክ የመገናኛውን ድንኳን ምሳሌ አድርጎ ነው መካከላቸው ላይ ሆኖ ነበረ ይመላለስ የነበረው ወገኖች። ታዲያ ጌታም ያየው በመካከላቸው ሆኖ ሲመላለስ፣ ሲረዳቸው፣ ሲያግዛቸው፣ አይዟችሁ ሲላቸው ወገኖች ሆይ፣ አሁን ሰባቱ አብያተ ክርስቲያናት የሉም፣ የሉም። ለምን? ጌታ በጣም ብዙ ተስፋ ሰጥቷቸው፣ ብዙ ከነሱ መልካም ነገርን ፈልጎ ለብዙ ዘመን እድል ሰጥቷቸው ወገኖች ሆይ፣ አሁን ያለችው የኮፕቲክ ኦርቶዶክስ ብቻ የሚኖርባት ፊላደልፊያ ናት።
ምክንያቱም እሷ የተከፈተ በር ሰጥቼሻለሁ ብሏታል። ወደፊት እንመለከታለን ወገኖች ሆይ። ነገር ግን በመካከላቸው ሆኖ ተመላለሰ ይላል። ልክ የብሉይ ኪዳኑ ምሳሌ አዲስ ኪዳኑም ላይ አለ። ልክ መቅደሱ ዙሪያ ላይ እስራኤላውያን እንደሰፈሩ፣ መካከላቸው ላይ እግዚአብሔር የመገናኛውን ድንኳን ተክሎ እንደኖረ፣ ልክ ይሄም ደግሞ ምን በመካከላቸው ሆኖ ይላል። በሰባቱ አብያተ ክርስቲያናት መካከል ሆኖ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 13፣ በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ በክብር የተገለጠው። በክብር አየው፣ አየው፣ አየሁት ይላል። ወገኖቼ ሆይ፣ ድምፅ መጣ፣ መገለጥ መጣ። ሰባቱን አብያተ ክርስቲያናት አየኋቸው። ሰባቱን የአብያተ ክርስቲያናት ፓስተሮች አየኋቸው። መላእክት ማለት አገልጋዮች ማለት ነው። አየኋቸው። የሰው ልጅንም አየሁትኝ። እንደገና ደግሞ ራሱን ኢየሱስ ክርስቶስን በክብር ሲገለጥ ደግሞ አየሁት ይላል። ይሄ ሁሉ በምን ስለሆነ ነው? በመንፈስ ስለሆነ ነው። ወገኖቼ ሆይ፣ ዮሐንስ ራእይ የተወደደ የአምልኮ፣ ኢየሱስን የሚገልጥ፣ ኢየሱስን የሚያገን፣ ሥላሴን የሚያገኝ፣ worship የሚያደርግ፣ ወገኖቼ ሆይ፣ አስደናቂ ሕይወት ውስጥ የሚከት መጽሐፍ ነው። በመንፈስ ስለሆንኩኝ ማንን አየሁ? የሰው ልጅን አየሁት። በዚህ ጊዜ ኢየሱስን በክብር ተገልጦ አየሁ። ከዚህ በፊት ደረቱ ላይ ሆኖ ማን ነው እንደዚህ ያለው? ማን ነው የሚሸጥህ? ማን ነው የሚለውጥህ? እያለ ይጠይቀው ነበር። አሁን ግን አልቻለም። ምን ሆነ? ወደቀ ይላል። በሚያንቀጠቅጥ ክብር፣ ወገኖቼ ሆይ፣ በሚያንቀጠቅጥ ክብር፣ ከአሁን በፊት ወንጌላት አይተውት በማያውቁት ክብር፣ ሐዋርያት አይተውት በማያውቁት ክብር ነው የተገለጠው። ኢየሱስ በግ ሆኖ አይደለም፣ አንበሳ ሆኖ ነው የተገለጠው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በመጀመሪያ ሲመጣ በግ ሆኖ ነው የመጣው። በግ ሆኖ ነው የመጣው። አሁን ሲመጣ ግን አንበሳ ሆኖ ነው የመጣው። ንጉሥ ሆኖ ነው የመጣው። ወደፊትም አሁን ሲመጣ ምን ሆኖ ነው የመጣው? በግ ሆኖ አይደለም የሚመጣው፣ አንበሳ ሆኖ ነው የሚመጣው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት እንደሆኑ ነግሬያችኋለሁ። ጌታ በእነሱ መካከል ሲመላለስ አየውና ሲገልጠው ምን አለ? እግሩ ድረስ ልብስን የለበሰ ነው ይላል። እነግራችኋለሁ፣ በደንብ ዝርዝር አድርጌ በደንብ ነው የምነግራችሁ። የሚቀጥለው ጊዜ በደንብ አድርጌ ስለ ልብሶቹ፣ ስለለበሳቸው ነገሮች በደንብ አድርጌ እነግራችኋለሁ። አሁን ግን እግሩ ድረስ ልብስ ለብሶ ነበር ይላል። ደረቱን ደግሞ በወርቅ መታጠቂያ ታጥቆ ነበር ይላል። ራሱን ደግሞ ነጭ እንደ በረዶ ነጭ የሆነ የበግ ጠጉርን ይመስል ነበር ይላል። ዓይኖቹ እንደ እሳት ነበልባል ነበሩ ይላል። እግሮቹ በእቶን የነጠረ የጋለ ናስ ይመስል ነበር ይላል። እግዚአብሔር አምላክ የተመሰገነ። ድምፁ እንደ ብዙ ውሆች ድምፅ ነበር ይላል። በቀኝ እጁ ሰባቱን ከዋክብት ምን ብሏቸዋል? ይዟቸዋል ይላል። ሰባቱ ከዋክብት ማለት ሰባቱ የአብያተ ክርስቲያናት መሪዎች ናቸው፣ ፓስተሮች ናቸው። ምኑ ላይ ነበሩ? እጁ ላይ ነበሩ። በቀኝ እጁ ነው የያዛቸው። ቀኝ ኃይልን ነው የሚያመለክተው፣ ስልጣንን ነው የሚያመለክተው። በእንደዚህ በክብር ተሞልቶ ይላል የእግዚአብሔር ቃል። በእንደዚህ በክብር ተሞልቶ በቀኝ እጁ ሰባቱን አገልጋዮች ይዟቸዋል ይላል። የቤተ ክርስቲያን ፓስተሮችን፣ መጋቢዎችን፣ መሪዎችን፣ ጳጳሳትን ሰባቱን እጁ ላይ፣ ቀኝ እጁ ላይ አድርጎ ምን አድርጓቸዋል? ይዟቸዋል ይላል። ከአፉ በሁለት በኩል የተሳለ ስለታም ሰይፍ ወጣ ይላል። ፊቱ ደግሞ እንደሚያበራ ፀሐይ ነበር ይላል። በዘጠኝ ነገር ነው የገለጠው። በዘጠኝ ነገር ወገኖች፣ አንደኛ ምን አለው? እግሩ ድረስ ልብስን ለብሶ ነበረ። ሁለተኛ ደረቱን በወርቅ መታጠቂያ ታጥቆ ነበረ። ሶስተኛ ራሱና የራሱ ፀጉር እንደ በረዶ ነጭ የበግ ጠጉር ይመስል ነበር ይላል። አራተኛ ዓይኖቹ እንደ እሳት ነበልባል ነበሩ ይላል። አምስተኛ እግሮቹ በእቶን የነጠረ የጋለ ናስ ይመስል ነበር ይላል። ስድስተኛ ድምፁ እንደ ብዙ ውኆች ድምፅ ነበር ይላል። ወገኖች ሆይ፣ ሰባተኛ በቀኝ እጁ ሰባቱን የከዋክብቶችን መላእክትን ይዞ ነበር ይላል። አገልጋዮችን ማለት ነው። ዘጠነኛ፣ ስምንተኛ ይቅርታ፣ ፊቱ በኃይል እንደሚያበራ ፀሐይ ነበር ይላል። ዘጠነኛ ከአፉ በሁለት በኩል የተሳለ ስለታም ሰይፍ ወጣ ይላል። እግዚአብሔር አምላክ የተመሰገነ። ዮሐንስ ያየው የጌታን ክብር ነው። መግለጥ አልቻለም፣ አቃተው፣ አቃተው፣ መግለጥ አልቻለም። ወገኖች ሆይ፣ እንዴት የሚገርም ነገር ነው! ከዚህ በላይ ሊገልጠው አልቻለም። ቃሎቹ እየገለጡ አለቁ። ቃሎቹ እየገለጡ ደከሙ፣ አልቻሉም። መግለጥ አቃተው። ወገኖች ሆይ፣ ያየውን ነገር መግለጥ አልቻለም። ወገኖች ሆይ፣ ዝም ብሎ ሰባት፣ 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 ሰባት ደግሞ እንደምታውቁት ደግሞ በዚህ በዮሐንስ ራእይ 54 ጊዜ ነው የተጠቀሰው። ምክንያቱም ሰባት እንዳልኳችሁ የፍጽምና ቁጥር፣ የ perfection ነው፣ የመደምደሚያ ቁጥር ነው ወገኖች ሆይ፣ ፍጹም መሆንን የሚያመለክት ነው። ለምሳሌ 7 ቀን ይላል። 7 ቀን እግዚአብሔር ፈጥሮ ምን አደረገ? ያረፈበት ነው። ዘፍጥረት 2 ላይ እግዚአብሔር 6 ቀን ሰራና በሰባተኛው ቀን ምን አለ ይላል? አረፈ ይላል። ፍጹም የሆነ perfection የሆነ ያለቀ የተደመደመ ማለት ነው። ከዛ ደግሞ ሰባተኛው ዓመት ይላል የእግዚአብሔር ቃል፣ ሰባት ጊዜ ኢያሪኮ ዞሩ ይላል። ከዛ ሰባት ካህናት ደግሞ በታቦቱ ፊት ይሄዱ ነበር ይላል። ሰባት ካህናት ደግሞ ከታቦቱ በፊት ሁልጊዜ ምን ያደርጉ ነበር? ይሄዱ ነበረ። ሰባት ማህተም ይላል ወገኖች ሆይ፣ ሰባቱ ጽዋዎች ይላል፣ ሰባቱ አይኖች ይላል። ወገኖች ሆይ፣ በጣም የሚገርም ነው። ሰባት የሚያሳየው የነገሮችን ፍጽምና ነው ብያቸዋለሁ። ሰባት ፍጹም የሆነ ድምድም ያለ ያለቀን ነገር የሚያመለክት ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ እንዴት አይነት የሚገርም ቃል ነው! ክብር ሁሉ ለኢየሱስ ይሁን። ሰባቱ መናፍስት ይላልኝ። ሰባቱ መናፍስት ማለት እግዚአብሔር ሰባት መንፈስ አለው ሳይሆን ፍጹም የሆነ ስራውን የሚያመለክት ነው። የማይደገም የማይደጋገም የሆነውን መልእክቱን የሚያመለክት perfect የሆነ ስራውን ለማመልከት ነው ወገኖች። ኢያሪኮን አሁን ሰባት ጊዜ ዞሩት፣ በሰባተኛው ቀን ወደቀ ይላል። ከዛ perfect የሆነ በቃ ከዛ በኋላ በእነሱ ላይ ተመልሶ ላይመጣ። ንዕማን ሰባት ጊዜ ብቅ ጥልቅ አለ ይላል። ምን ሆነ ይላል። ከዛ ካለበት ለምጽ ምን ሆነ? ዳነ ይላል የእግዚአብሔር ቃል። ሰባት በዮሐንስ ራእይ 54 ጊዜ ተደጋግሞ ተጽፏል። የተጻፈበትም ምክንያት ምንድን ነው? Perfection ን የሚያሳይ ነው። ፍጽምናን የሚያሳይ ነው። እግዚአብሔር አምላክ የተመሰገነ ነው። በጌታ በኢየሱስ ስም የዛሬው መልእክቴ በመንፈስ ሁን የሚል ነው። በመንፈስ ስሆን ድምፅ ሰማሁ። በመንፈስ ስሆን ኢየሱስን አየሁ። በመንፈስ ስሆን ሰባቱን አብያተ ክርስቲያናትን አየኋቸው። በመንፈስ ስሆን ሰባቱን የአብያተ ክርስቲያናት አገልጋዮችን፣ መጋቢዎችን አየሁ። በመንፈስ ስሆን የሰው ልጅን በክብር ተሞልቶ አየሁት እንዳለ በጌታ በኢየሱስ ስም ዛሬ መንፈሳዊ አይኖቻችሁ የተከፈተ ይሁን ወገኖች ሆይ። ሰንበት ማለት ቀን አይደለም። ሰንበት ማለት ወገኖች እረፍት አይደለም። ሰንበት ማለት ደግሞ ምድርም አይደለም። በደንብ አድርጌ ነግሬያችኋለሁ። በጌታ በኢየሱስ ስም ሰንበት ማለት በክርስቶስ ኢየሱስ ውስጥ በመሆን የእግዚአብሔር ሕልውና ውስጥ በመግባት ኢየሱስን በማየት የእግዚአብሔርን ክብር ወደ ምድር ማምጣት ነው። ስለዚህ ሰንበት ምንድን ነው? ሰንበት በክርስቶስ ማረፍ ነው። ስለዚህ በሰንበት ቀን፣ በእሁድ ቀን ወገኖች ሆይ፣ ሰኞም ሊሆን ይችላል፣ ማክሰኞም ሊሆን ይችላል፣ እሮብም ሊሆን ይችላል። ወገኖች ሆይ፣ የትኛውም ቀን በመንፈስ ከመሆን አያግደንም። ነገር ግን ወገኖች ሆይ፣ በመንፈስ መሆን ግን ዘመንን አሻግሮ ያሳያል፣ ትውልድን አሻግሮ ያሳያል። የሚመጣውን ዓለም ወገኖች ሆይ፣ ለትውልድ፣ ለአፍሪካ፣ ለአውሮፓ፣ ለኤዥያ የሚተርፍ መልእክትን እግዚአብሔር ይሰጠናል። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ስም። እኔ ጸልያለሁ፣ አይኖቻችሁ የተከፈቱ ይሁኑ። በናዝሬቱ በኢየሱስ ስም አይኖቻችሁ ይከፈቱ። በጌታ በኢየሱስ ስም አይኖቻችሁ ይከፈቱ። የእግዚአብሔር መንፈስ ዘመናችሁን ሁሉ በጌታ በኢየሱስ ስም ይግለጥላችሁ። ሕይወታችሁ፣ ኑሯችሁ፣ ትዳራችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። ዛሬ ሰባተኛ ጊዜያችን ነው። እንቀጥላለን። ዮሐንስ ራእይን በደንብ አድርጌ አስተምራችኋለሁ። እግዚአብሔር መንፈስ ይረዳናል። የተወደደ መጽሐፍ የአምልኮ መጽሐፍ ነው ወገኖች፣ አበረታታችኋለሁ፣ አበረታታችኋለሁ። ለሌሎችም አካፍሉ ወገኖች ሆይ፣ በጌታ በኢየሱስ ስም ዘመናችሁ ይባረክ። ሻሎም።